ጌታን በጣም ነው የምወደው እና ጌታ ወደ ጌታ እንዲመጣ እና ወደ ጌታ እንዲመጣ ምናምን እፈልጋለሁ። እና አሁን ምን መሰለሽ የተረዳሁት፣ ከሂዊ ብዙ ነገር ተምሬያለሁ። በጣም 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 ብዙ ነገር ነው የተማርኩት። እኔም በትዳሬ በጣም ጥሩ የምባል ሴት ነኝ። ባለቤቴም በጣም ደግ ነው። ጌታንም ባያውቅ አማኝም ባይሆን በጣም ደግና ጥሩ ሰው ነው። ግን ወደ ጌታ እንዲመጣ እየጸለይኩ ነው። እኔም እዚህ ጋር ብትጸልዩልኝ ነው፣ በቃ አማኝ ቢሆን፣ ልጆቻችን በጌታ ቤት እንዲያድጉ። ለምን ህፃናቶች ናቸው፣ የ10 ዓመት እና የ8 ዓመት ልጆች አሉ። ስለዚህ ብትጸልዩልኝ ብዬ ነው።
እግዚአብሔር መልካም ነው። አሪፍ ጥያቄ ነው የጠየቅሽኝ እና እኔ ያው ላገባ ስል ስወስን እንደነገርኩሽ ጌታ የተናገረኝ ቀን ላይ ነው። የዛን ቀን ከጸለይኩ በኋላ ስወጣ ላክስቴ ነገርኳት እና church ላይ እየጸለይኩ ስለሆነ ልቤ ያው ለትዳር የተዘጋጀ አይደለም። የሚቀርቡኝን ሰዎች ከምንም ነገር አልነበረም የማያቸው። መመዘኛ የነበረው ያው ፓስተርዬም አለ በዙሪያዬ ምናምን አንዳንድ ሰዎች ይጠይቁኛል፣ ግን immediately የምመዝንበት የኔ ሚዛን ይሄ ነበር። ጌታ በሚያውቀው እግዚአብሔር አሁን ልቤን ያየለ ለዛ ነው እውነቱን የምናገረው እና አመጣና ሚዛኔ ላይ አስቀምጣለሁ። ጌታ ሆይ፣ እንደውም አቤኒን በማቅበት ሰዓት ትክክለኛ ባል የሚመስል አይነት፣ ጌታ በሚያውቀው ማለት ትዳር የሚመስል፣ አገልጋይ የሚመስል ግን ያልሆነ ሰው ወደ ህይወቴ ሊመጣ ነበር እና ግን ጌታን እጠይቀው ነበረ። ጌታ ሆይ፣ የሚመክሩኝ እነ ፓስተር ቢኒ ቢኖሩ የእውነት ግን ጌታን እኔ ጠይቀው ነበር። ጌታ ሆይ ማለት እነሱም እየመከሩኝ ባሌ ሆኖ ባሌ እንዳይሆን የሚያከላክሉኝ አንተ ማንኛው ነው የኔ ባል ማን ነው ማለት ትክክለኛው ይሄ ነው። ግን አቤኒን ስታቂው ምን ተሰማሽ ካልሽኝ የመጀመሪያ አቤኒን ያየሁት ቀን እኔ እና እሱ ልክ እንደዚህ ቁጭ ብለን ያወራን ቀን የሆነ ሙሉነት ተሰማኝ ጌታ በሚያውቅ እና ደወለልኝ። እናቴን ታውቃታለህ እንዴ ምናምን አልኩት እና የመጀመሪያ ቀን ለእናቴ የራራውን መራራት ሳይ እኔ በልብ በጣም ነው የምነካው። እናቴ ሞታብኛለች እና እናቴ እኮ ሞታለች ምናምን ብሎ በጣም በቃ ይሄ ያለ pretend አይደለም በ time ኡ ያደረገው የእውነት ራራ። በጣም በሱ በጣም ተነክቻለሁ። የእውነት በቃ የሆነ መራራት እኮ ይነካል። የእውነት ነው የራራው እና በሱም ተነክቻለሁ። በዚህ ነው ልንገናኝም ያልነው። Normal friend ነን፣ ምንም አይነት ነገርም አላወራንም። ከዛ ተቀጣጠርን፣ ተገናኘን። ደረጀ እኔ ታውቀዋለህ ምናምን እንደዚህ በቃ እንደዚህ እንደዚህ። ከዛ ቅድም የነገርኳችሁን እኛ ቤት መጥቶ እንደሚያውቅ ይሄን ታሪክ ምናምን አወራኝ። ከዚህ ሁሉ ነገር ስለ እናቴም እያወራ የእውነት feel እያደረገ ሲናገር ቁጭ ስል ጌታ ኢየሱስ ምስክሬ፣ እኔ የዛን ቀን ነው የተሰማኝ ባሌ እንደሆነ ሙሉነት ተሰማኝ። እግዚአብሔር በማውቀው ነገር አስረዳኝ። እኔ ፍቅር መጣብኝ አይደለም፣ ፍቅር አልመጣብኝም። ቁጭ ብዬ መቼም እኔ እንዴት ፍቅር በአንዴ ምጥት ይልብኛል። ግን የኔና የእሱ ነገር እንደሚቀጥል ግን እኔ የዛን ቀን አውቄያለሁ።
ትዳር አንድ ነገር ኳ ሲል፣ የሆነ ነገር ወይ ገጭ ሲል ምናምን ጥለነው ልንሄድ የምንችልበት ማዕቀፍ አይደለም እና እዛ ላይ ቆመን ነገርን አስተካክለን ከዛ ደግሞ የሚቀጥለውን future ማየት የምንናፍቅ ሰዎች መሆን አለብን። መፍትሄው የኛ ነው፣ ኃላፊነቱ የኛ ነው። ለተበላሸው ነገር ስራው የኛ ነው። እርቁን ማድረጉ ማስተካከሉ የኛ ነው። የባለ ኃላፊነት ነው። ባል ኃላፊነት አለው እዚህ ላይ፣ መሪዋ ነው፣ ራሷ ነው። ስለዚህ ቅርጽ አስይዞ ሰላሙን የቤቱን ሰላም ማስጠበቅ የእሱ ኃላፊነት ነው እና ነገሩን ትቶት ነገሩ በሚስተካከልበት ወይ በጊዜ ይስተካከላል፣ ወይ በሰዎች ይስተካከላል፣ ወይ ራሷ ብሎ መተው። መጽሐፍ ቅዱስ ሲናገር by the way ሴት ደካማ ፍጥረት ነች ይላል። ስለዚህ ወንዶች እንዴት ከነሱ ጋር አብረን መኖር እንዳለበት የሚያወራ የሚነግረን ክፍል ነው ማለት ነው። ማለት ይሄንን ነገሮች ሁሉ ያካትታል። ሰላሙን የመጠበቅ፣ protection ኑን የማድረግ፣ የመንከባከብ፣ እሷ ጎልታ የምትወጣበትን፣ የምታድግበትን ያው nurture አይደለም የሚያደርጋት ለራሱ ሲል ማለት ነው። ምክንያቱም በመልሳ ደግሞ ደጋፊው ነች፣ ረዳቱ ነች። ያኛው አካል ስለሆነ አካሉ በበረታ ቁጥር እሱ ከፊት ያለው ጎልቶ ወደፊት ያው ከአንድ ስኬታማ ወንድ ጀርባ አለች የምትባለው ሴት እሱን መግፋት የሚችል አቅም እንዲኖራት እሱ እሷ ላይ የመስራት ኃላፊነት አለበት ብዬ አምናለሁ።
ትገቢያለሽ፣ ፏት ያለሽ ኢየሱስን እየጠራሽ እየጸለይሽ ውበትሽን እንዲያየው ይኸው ሂዊ ምከሪ፣ ይሄን ሂዊ ምከሪ፣ በእናትሽ ምከሪ ሂዊ። እኔ ልዝጋ፣ እኔ ምንም አንቺ ምከሪ።
አሜን። እኔ ደስ አለኝ በጣም።
ውይ እቅፍ ባረግሽ ሁሉ ደስ ቢለኝ በቃ እንዲያው ባለቤቷ በኔ ስም እንዲያው እቅፍ እቅፍ አድርግልኝ ለሆነ just minute ስታገኛት በቃ እቅፍ ዝም ብለህ።
በጣም ደስ አለኝ። እግዚአብሔር ሆይ እግዚአብሔርን እናመሰግነዋለን። አሜን። ቸር አይደለ ታዲያ ጌታ? አላልኩም ቸር ነው አላልኩም? ቸር ነው። ይኸው አየሽ እንዴት እንደሚራራ ጌታ በቃ ይራራል። እኔ እግዚአብሔርን አመሰግነዋለሁ በእውነት ጌታ በሚያውቀው በጣም እኔ ውስጤ ራሱ አሁን እየተንቀጠቀጠ ነው። በጣም ነው ደስ ያለኝ። እኔ
ሌሊቱን ሙሉ አስቢኝ። አቤት ኢየሱስ ጌታ።
አሁን እኔ ያው ነግራሻለች ተጣጠቢና ምናምን ጸልይ። እኔ ዋና የምለው እሱን ነው ማለት አሁንም ጸልይን አይደል ጌታ የረዳ፣ ቃሉን አንብበን አይደለ ጌታ የረዳ። በቃ አሁን እኔ እነግርሻለሁ አንድ ምዕራፍ ማንበብ አለባት የእግዚአብሔርን ቃል የሆነ active አድርጊ በላይሽ ላይ የአስቴርን ታሪክ አስቢ። የእውነት ጌታን አሁን ባልሽ ጋር ከመሄድሽ በፊት ገላሽን እየታጠብሽ ዘንጎ የተዘረጋ በሞገስ ነው።
የምወደው
By the way አሜን። አሁን ፓስተርዬ ለእኔ ሲጸልይልኝ ነብይ ከሆነ የነብይነት መንፈስ ነው እኔ ላይ active የሚሆነው። Or ጸጋ share ይደራረጋል በጸሎት። ሞገስ ግን ከእግዚአብሔር ዘንድ ብቻ የሚሰጥ ነው። እኛ ጸልየን ሞገስን አንሰጥም እኮ፣ ሞገስ የእግዚአብሔር ነው። By the way ሞገስ እግዚአብሔር ነው የሚሰጠው by the way። ስለዚህ አሁን እኔ የምልሽ እየታጠብሽ የአስቴርን ቃል እያሰላሰልሽ እግዚአብሔር በላይዋ ላይ ያመጣባት ሞገስ በቃ ያ ሁሉ ሕዝብ እንዲታደግ ያደረገ እግዚአብሔር በሞገስ ነው by the way ከእሷ ጋር የወጣው እና ያ ሞገስ እላይሽ ላይ እንዲመጣ በቃ ውሃው ላይ ቃል እያወጣሽበት በቃ የእግዚአብሔር መንፈስ በውሃ ላይ ሰፈው ነበር አለ የሚለው አስፍፊው በቃ በቃል ጌታ ሆይ በቃ ተናገሪበት፣ ውሃው ላይ ተናገሪበት፣ ታጠቢ። እኔ አልኮል ይሄንን ስናገር ታጠቢ ስል ሁለ ነገርሽን ለባልሽ የምታቀርቢውንም ቦታ በዛ ውሃ ታጥበሽ ይዛል። እኔና አንቺ ገብቶሻል እና ተጣጥበሽ ጸልየሽ ባልሽ ጋር አቅርቢ። ጌታ ሆይ በቃ ተሰምቶት የማያውቀው ጠረን ዛሬ ይሰማው። በቃ ዛሬ ወዶኝ በማያውቀው መውደድ ይውደደኝ። ደግሞ አንቺ ውስጥ የእግዚአብሔር መንፈስ አለ አይደለ? የእግዚአብሔር መንፈስ እኮ ውስጥሽ አለ። አሁን ታዲያ የአንቺ መንፈስ impart አሁን ግንኙነት በምታደርጉ ጊዜ የአንቺ መንፈስ በቃ እንዲያገኘው እሱ እንዲተላለፍ እግዚአብሔርን የምትወጅበት መውደድ እንዲያገኘው ስታቅፊው ጌታ ሆይ እኔ አልቀፈው በይው ዛሬ ጌታ እሺ አንተ እቀፈው በቃ በእኔ ውስጥ ሁን። በቃ ልክ ስታቅፊው የአንቺ ፍቅር አይሰማው የእግዚአብሔር ፍቅር ይሰማው በይ ዛሬ። በቃ ግንኙነትን ሁሉን ነገር በስታደርጊ እግዚአብሔር ወይ ዛሬ አንተ ባሌን አገልግል ብለሽ ዛሬ ሂጂ። የሚወደውን ነገር አድርጊ ዛሬ። እሱ ከመምጣቱ በፊት ያው maybe ሻማ ምናምን የሚወድ ከሆነ ሻማ ምናምን አድርገሽ ፏፏፏፏ ብለሽ ብቻ የሆነ በመጀመሪያ እስድስት አድርጊው። ይቅርታ መጠየቅ ካለብሽ ዛሬ አንቺ ይቅርታ ጠይቂ። በቃ አሳዝኛለሁ፣ እንደምትፈልገው አልሆንኩም። Don't worry ታውቂው የለ አንቺ ምን እንደሆነ ቅድም አልተባባልን፣ ክፉን በመልካም አልተባባልን፣ በመልካም አሸንፍ። ዛሬ ወደ አልጋ ከመሄዳችሁ በፊት እሱን ይቅርታ እንድትጠይቂው እኔ በቃ ዝቅ እንድትይ ነው እኔ የምመክርሽ። ይቅርታ በይው። አስቀይሞሻል አይደል? አስቀይሜሃለሁ በይው። አስከፍቶሻል አይደል? አስከፍቼሃለሁ። በቃ understand አላደረግኩም እስከ ዛሬ ድረስ በቃ ለእኔ እያልክ እየመከርከኝ አልመከረሽም አይደል? በይው። ለእኔ እያልክ እየመከርከኝ ይቅር በለኝ ብለሽ እግሩ ላይ ውድቅ በይና አልጋ ላይ ይዘሽው አብረሽ ተኝ።
እኔ ይሄንን ነው የምልሽ። ግን እኔ ደስ ብሎኛል። በቃ ከዚህ በላይ እኔ ምንም ብሎ የለኝም።
አመሰግናለሁ በጣም በጣም።
አሜን።
በጣም ድንቅ ነው። አንድ ነገር ልንገርሽና አሁን የነገረችሽ ቃል ሩት ናኦሚ ለሩት አንቺ ባልሽን ነው እንደ አዲስ ነው ዛሬ by the way፣ እሷ ደግሞ ቦዔዝን እንድታገባው ተነሺ ተቀቢ ታጠቢ አይደል ያለቻት? ተነሺ ታጠቢ ተቀቢ ምን አለቻት መሰለሽ? እንዲህ አለቻት፣ ዛሬ ማታ በአውድማው ላይ ገብስ ያበራያል። ይህ ቁጥር 3 ነው ማለት ቁጥር 3፣ ቁጥር 3፣ ምዕራፍ 3 ቁጥር 3 ያበራያል። ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሺ፣ ከዚያም ወደ አውድማው ውረጂ አለች። እሺ መጽሐፍ ቅዱሳዊ ነው። አንቺም ደግሞ ባልሽ ጋር አሁን ያልነበረ ነገር እንዲኖር አይደለም የምፈልገው። ትጥብጥብ በይ፣ ፏፏፏፏፏ አንደጋግመውም። በቃ ይሄንን ነው። ሌላ መናገር የሚፈልግ ሰው ካለ አቤልዬ እድል ስጥ። እሱም እንዳይተኛ ቶሎ ቶሎ። እሺ።
ጌታ ይባረክ። ሰላም በጣም ቅን ሴት ነሽ። እኔ በጣም ያስተዋልኩት ነገር በጣም ቅን ሴት ነሽ። እግዚአብሔር አስቀድሞ ልቡን ሰጥቶሻል። ከሰው ጋር
እያወራች ነው። ቆይ መጥቷል። ባልየው መጥቷል። ዛሬማ ከዚሁ ቢወስዳት ሁሉ ደስ ይላል። እሺ።
አልቻለችም ማለት ነው።
ቆይ ይቅርታ፣
ችግር የለውም።
እሺ።
አይ እኔ እግዚአብሔር አሁን በሂዊ ስናገርሽ የተረዳሁት ነገር ስላለ ነው። እግዚአብሔር ይሄ ህይወትሽን በሙሉ ልምምድሽን በሙሉ ሊቀይረው ነው። የህይወትሽን ልምምድ በሙሉ፣ አኗኗርሽን በሙሉ፣ ማለት የተወሰኑ ክፍሎችን ሳይሆን በአጠቃላይ ስትናገር ከሰማነው ነገር እኔ የወሰድኩት ትምህርት እኔ ምንም ነፍስ አልቀረልኝም። እሷ እያስተማረች ቀንበር ተሰብሮ curse ተሰብሮ ራሱ ሳይታዘዝ ሲሄድ በቃ ይሄን ነው ቅድምም ስል የነበረው፣ የተኖረ ህይወት ስለሆነ የሰራ ቅባት አለ እላይዋ ላይ ስል የነበረው ቅድም ይሄንን ነው። በቃ አሁንም እያዩ ያለሁት ጌታን እየባረኩ ነበር፣ እያለቀስኩ ነበር። ሰላም ስላንቺ ደግሞ እግዚአብሔርን በጣም እየባረኩ ነው። በጣም ቅን ሴት ነሽ፣ ልቡ ስላለሽ already እግዚአብሔር ልቡን ስለሰጠሽ አሁን የተማርሽውን ነገር በቀጥታ apply ማድረግ ነው። የእግዚአብሔርን ቃል እንደ እግዚአብሔር ቃል መኖር። አሁን ቅድም ያለችውን እችን አንድ ቃል ላንብብልሽና እኔም እጨርሳለሁ። ግን ጌታን ባርክ ያለው ዛሬ እግዚአብሔርን በጣም የማመሰግንበት ምሽት ሆኖልኛል። አንዳንድ ለቃሉ የማይታዘዙ ቢኖሩ ያለ ቃል በሚስቶች አኗኗር ተማርከው ይመለሳሉ። ይህም የሚሆነው ንጹሕና ፍጹም አክብሮት የተሞላበትን ኑሯችሁን ሲመለከቱ ነው። ውበታችሁ በውስጣዊ ነገሮች በውጫዊ ነገሮች በመሽሞንሞን ይኸውም ሹሩባ በመሰራት በወርቅ በማጌጥ በልብስ አይሁን። ነገር ግን ውበታችሁ በእግዚአብሔር ፊት ዋጋው እጅግ የከበረ ገርና ጭምት መንፈስ ያለው ምንጊዜም የማይጠፋ የውስጥ ሰውነት ውበት ይሁንላችሁ ይላልና literally ይሄንን ነበረ ሂዊዬ ስታስተምር የነበረው። እኔ እሷ ስታስተምር ቃሉን ዘርግቼ ይጠብቃት ነበረ ለመናገርና ሙሉ ህይወትሽ እንደተቀየረ እግዚአብሔር እንደነካው አምናለሁ። ተባረኪልኝ፣ ደስ ብሎኛል። ተባረኩ እናንተም።
ክብር ለኢየሱስ ይሁን። ሰምተሻል። Go ahead፣ በቃ ሂጂ፣ አሁን ሂጂ፣ ማድረግ ያለብሽን አርጊ። እሺ፣ እሺ። ሰላም፣ በቃ take your time። አትሰሚም። Mute unmute አርጊው።
ኮኪ በጣም አመሰግናለሁ። ብርክ በሉኝ ሁላችሁም። ስልኬን አስቀምጥልሻለሁ።
አዎ አስቀምጭልን። እኔና ሂዊ እናወራሻለን። ክብር ሁሉ ለመንፈስ ቅዱስ ይሁን። ጌታን አመስግኝ። ሁሉን ያደረገው መንፈስ ቅዱስ ነው።
እሺ፣ አሜን።
ተባረክ።
አሜን አሜን። እሺ፣ ሰላም እደሩ። በጣም ነው የምወዳችሁ። ብርክ በሉልኝ። እሺ፣ እሺ፣ ቻው።
እንወድሻለን። ደስ ብሎናል። ቻው። እንደተባልሽው እንደዛ።
እሺ፣ እሺ ኮኪዬ ቻው።
Bye የኔ ቆንጆ። እሺ ሰላምዬ፣ መናገር የምፈልገው ነገር አለኝ ስለሷ ብላለች።
ሰላም።
ወጣች እንጂ ኮክዬ።
ወጣች። ግን ለእኛ ቢሆን
ኮክዬ እናገራለሁ። አሁን አቢኒ ባሎራይ ራሱ እኔም ትክክለኛ እንደሆነ በአካል በጌታ ሳትሆን በፊት ስለማውቃት መመስከር ፈልጋለሁ። ግን ሁላችሁንም ሰላም ብያችኋለሁ። ሁላችሁንም ወዳችኋለሁ። አሊ ብዬ የት ነው የማውቃችሁ? ቢንዬ ስላየው ደስ ብሎኛል። ፓስተርዬ፣ ሂዊም፣ ሄርሞንዬም በቀደም ደግሜ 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 ነው የሰማሁት ከዩቲዩብ ላይ ሁሉ የአንቺን ምስክርነት፣ ማህዬ፣ አቤኒ፣ ሁላችሁንም። ሰላም ልቧ ማለት በቃ መግለጽ አልችልም። በጌታ ሳትሆን ንጹህ ልጅ ነች። የድሬዳዋ ልጅ ነች። መጀመሪያ አዲስ አበባ ስትመጣ እኛ ሰፈር ነው የመጣችው እና ልቧ ንጹህና ዝም ብላ የምትናገር ሰው ስለሆነች ሰው አይገባውም ነበር። እንደ ዱርዬ ምናምን ነበር የሚያት እና ብዙ ጊዜ እኔ ጋ መታ ነበር ብዙ ነገሯን የምትነግረኝ። ግን ልቧ ንጹህና ለቤተሰቦቿ በጣም የቆመች ሴት ነች። በቃ በጣም። እና ለራሴ ዛሬ የገባሁት ነገር አግብታ ስትሄድ በጌታ ከሆነች በኋላ ስለሆነ እንዴት በጌታ ያልሆነ ሰው ታገባለች ምናምን ብዬ እንትን ዛሬ ግን ምን ገባኝ፣ እውነት በቃ ጌታ ይህን ሰው ሊያድነው ስለፈለገ ነው። በቃ መስመር አለ። ቅድም ሂዊ ካለችው የተነሳ እግዚአብሔር የራሱ መንገድ አለ። ይህን ሰው ሲፈልገው መሰለኝ ያገናኛት ከእሷ ጋር። እና ቅድም ምን ሆና እንዴት ቆንጆና ፀጉሯን እኔ አንድ ቀን ሳትሰራ አይቻት፣ አንድ ቀን ማለት ነው። ሰዓት ሁሌ ልቤ ምን ሆና ነው ለምንድን እንደዚህ የሆነችው ምናምን እላለሁ። በፍጹም ሰላም ጊዜ ሰው አልነበረች። እና አሁን እዛ ከሄደች በኋላ ብዙ ስለማንገናኝ ነው፣ አንድ ጊዜ ብቻ ነው። ግን በቃ ጌታ ብዙ ሊያስተምራት ከዚህ በፊት የነበራትንም ህይወት ጌታ ሊሰራት ስለፈለገ ዛሬም እዚህ መገኘ ዛሬ ከየት ተገኘሽ ሁሉ ብያታለሁ። ቅድም ሰዓት መገኘቷ ገርሞኛል። በእሷ ምክንያት ደግሞ ያገቡትም ያላገባ ነው። ዛሬ በቃ እኔ እሑድ ቀን ኮኪን መቸት አላቅም። እሑድ ቀን ቲክቶክም ገብቼ አላቅም። በጣም ትናንት ሙሉ ቀን ስለሰራው በተኛሁበት ክፍት ሳረግ አገኘኋት። ጌታ እንኳን አላገባሁ እንኳን ይህን ሁሉ አውቄ ከዚህ በኋላ ማገባው እንኳን ያልኩት በእውነት ይውዬ ተባረኪ። ትልቅ ትልቅ በቃ በህይወት የእግዚአብሔርን እቅድና ፈቃዱ ነው ዋናውን የጋብቻ ነገር እንድናቅ ስላረግሽን በመውደድ ሳይሆን በእግዚአብሔር ዓላማ እንደሆነ ትዳር እንድናቅ ስላረግሽን በእውነት ተባረኪ። ከአሁን በፊትም ሰምቼሻለሁ አልዬ ጋ የዛሬ ደግሞ የተለየ ነው። ሰላም ምክንያት ስለሆነች ደግሞ ለሰላም አሁን ጌታ መፍትሄ ስላደረግላት በቃ ልቤ እየተንቀጠቀጠ ነው። ካልገባ እኔ አልገባም። ብዙ ጊዜ ደስ ስላለኝ ነው። ለምን አውቃታለሁ። በጣም በእውነት በጣም ነው የማውቃት እና ልቤን ነው የምትበላው ንጹህነቷ ንጹህ ድሮም ነው በቃ ጌታን ሳታውቅ ንጹህ ልጅ ነች እና እግዚአብሔር እንደሚረዳት እርግጠኛ ነኝ። ተባረኩ። እግዚአብሔር መልካም ነው። Okay ተባረክ። Okay እድል ስለሰጠሽኝ thank you።
ጌታ ኢየሱስ ይባርክሽ ሰላምዬ፣ እንወድሻለን። እንግዲህ ዛሬ እንደዚህ ፈልጓል እግዚአብሔር። እሁድ ነው ምንድን ነው ለምንድን ነው ሳንል እንድንታዘዝ የሚያደረገን እሱ ራሱ እግዚአብሔር ነው። ግን በቃ እሱ እኛ በመደብንለት ቀን አይሰራም። የማውቀው ነገር ምንድን ነው? እኛ በመደብንለት ቀን አይሰራም። በቃ እኔ አሁን ሐሙስና ቅዳሜ ነው የምገባው። ሐሙስና ቅዳሜ ነው የምገባው። ዛሬ ቤተክርስቲያን ውስጥ ሆኜ ግቢ። ታዲያ አሁን እኛ ዘግተን ብንወጣ successful አይደለን? ይውዬ ዘግተን ብንወጣ አሁን ዘግተን ብንወጣ አሁን በቃ እንዴ አስባችሁታል? እያየነው እዚሁ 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 እኮ ነው። ክብር ለመንፈስ ቅዱስ ይሁን። እንቀጥላለን። ግን አሁን ጌታ አልጨረሰም፣ by the way አልጨረሰም። አይታችሁኛል አይደል? እኔ ጌታ ሲጨርስ ራሱ ያንገሸግሸኛል። በቃ ራሱ እኔ ይጠፋብኛል። ቻው ቻው መንፈስ ቅዱስ ጨርሷል ብዬ ነው የምዘጋው። ታውቃላችሁ ይሄ ምክንያቱም ኮኪ ምንም አትጠቅማችሁም። የሚጠቅመው መንፈስ ቅዱስ ነው። ብቻችንን ስናወራ መዘባረቅ እንጀምራለን። By the way ስለዚህ መንፈስ ቅዱስ አሁንም አልጨረሰም። እላይ ያላችሁ ሰዎች መጠየቅ የምትፈልጉት ነገር ካለ እስካሁን ከታች አስተናግደናል። ከላይ ደግሞ
የእኔ ምን መሰለሽ፣ እኔ ወደ ጌታ ከመጣሁ 3 ዓመት ነው። በጣም ኦርቶዶክስ እምነት ተከታይ ነኝ እና ልጆች አሉኝ፣ ሁለት ልጆች። እና ባለቤቴ ያምናል። ግን በጣም ጌታን ስለምወድ ትዳሬን አይሰማም?
ይሰማል።
ይሰማል አይደል? አዎ። እና ብዙ ነው የተማርኩት።
ቆይ ይሄ ላይ
መጸለይ እንዳለብኝ ወደ
ይሄ ላይ አዳምጪ። ቅድም ምን ስትል ሰማሽ? ምን ተማርሽ ከህይወት? እንደገና ወደኋላ መመለስ የለብንም። አሁን እኔ ተማሪ ሰው አዎ፣ እቺ ሴት thank you።
ብዙ ነገር ነው የተማርኩት።
አንቺ ቤት ውስጥ ካለው በቃ ባልሽ ጥሩ ሰው ነው ምናምን ምናምን። ስለዚህ እንዲድን አንተ ዳን ቤተሰቦች ይድናሉ የሚል ቃል እንዲድን you have to pray። እኛ አሁን ይኸውልሽ እንጸልያለን፣ እግዚአብሔር ጸጋ ስለሰጠን እንጸልያለን። የኛ ዓላማ ግን አሁን እኔም ህውዬም አቤን እዚህ ውስጥ ያለ ነው ሄርሚ ፓስተር ቢኒ የኛ ዓላማችን ምን እንደሆነ ልንገርሽ፣ ሰው በራሱ ሳምባ እንዲተነፍስ ማድረግ ነው። አሁን የተለመደ አለ። እኔ ልቀመጥባችሁ ልጫንባችሁ አለ። እኔ ካልተናገርኩባችሁ አይሆንም፣ እኔ ከተናገርኩባችሁ ዋጋ የላችሁም፣ እኔ ከተናካልተን እንደዚህ የሚባል ታሪክ የለም። ሰው በራሱ ሳምባ እንዲተነፍስ የማድረግ አገልግሎት። ያ ማለት ምንድን ነው? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ ከተጻፈ አንቺ ጸልየሽ ነው ባልሽ የምታመጪው። ከዛ ደግሞ ያለ ቃል የሚለውን ደግሞ አቤን እያንብብላት የቅድሙን የእግዚአብሔር ሰው ያለ ቃል በተግባር ሚስት። Thank you። ዛሬ ስትር ነው በቃ ጸሎቱን እንጸልይልሻለን፣ ግን እንድትማሪ ብዬ ነው። እሺ ላይ ይሄ ሁሉ ህዝብ ተቀምጦ አንቺ አሁን መጥተሽ ጸልዩልኝ አይቻልም። እንደዚህ ማድረግ የሚገባሽን እንነግርሻለን። ታደርጊ
ተምሬያለሁ እኮ።
ታዲያ የተማረ ሰው እንደገና ጸልዩልኝ ይላል እንዴ? አሁን እሺ በይ ቀጥል፣ የእግዚአብሔር ሰው ቀጥል። በቃ በቃ አሁን ዝም mute mute፣ ቶሎ በይ mute። ኤላዬ mute፣ የኔ ቆንጆ ጎበዝ በል ሂድ። አሁን አቤኒ ቀጥል።
እሺ ቃሉን ላንብብ። አንደኛ ጴጥሮስ ምዕራፍ 3 ላይ ያለ ቃል ነው። ምዕራፍ 3 ከቁጥር 1 ሲጀምር እንደዚህ ይላል፣ ሚስቶች ሆይ እናንተም እንደዚሁ ለባሎቻችሁ ተገዙ። አንዳንድ ለቃሉ የማይታዘዙ ቢኖሩ ያለ ቃል በሚስቶቻቸው አኗኗር ተምረው ይመለሳሉ። ይህም የሚሆነው ንጹሕና ፍጹም አክብሮት የተሞላበት ኑሯችሁን ሲመለከቱ ነው። ውበታችሁ በውጫዊ ነገሮች በመሽሞንሞን ይኸውም ሹሩባ በመሰራት በወርቅ በማጌጥና በልብስ አይሁን። ነገር ግን ውበታችሁ በእግዚአብሔር ፊት ዋጋው እጅግ የከበረ ገርና ጭምት መንፈስ ያለበት ምንጊዜም የማይጠፋ የውስጥ ሰውነት ውበት ይሁን። ተስፋችሁን በእግዚአብሔር ላይ ጣሉ። የቀደሙት ቅዱሳን ሴቶች ራሳቸውን ያስዋቡት በዚህ አይነት ለባሎቻቸው በመገዛት ነበርና ይላል እና ቃሉ ራሱ እንደዛ ነው የሚለው። ቅድምም ከህዊ ደግሞ ስንማር የነበረው በአጠቃላይ ህይወታችንን እንድንፈትሽና መንፈሳዊ ልምምዳችንን እንድንቀይር ነው የሚያደርገው። ስለዚህ ለማያምኑም ባል ወይም ሚስት ላለንም እንደገና ደግሞ የሚያምኑም ሆነው በትዳር ውስጥ ለሚፈጠር የትኛውም ችግር ህዊ ቅድም ስትል የነበረው አንድ ነገር ነው። ትዳር መንፈሳዊ ነው። የአማኝ ትዳር መንፈሳዊ ነው። ስለዚህ መፍትሄው ሊሆን የሚችለው መንፈሳዊ ነው። እንደገና ደጋግማ እግዚአብሔርን ጥሩት በነገር ሁሉ ላይ። እንግዲህ ህዊ ቅድም ከነበርሽ ወይም ዩቲዩብ ላይ ስትሰሚው እግዚአብሔር የማይጠራበት ክፍል እንደሌለ እኮ ነው ስታስተምር የነበረው። ያጣብሰናል ስንል፣ ወደ አልጋን ስንሄድ እንጠራዋለን ስንል፣ ስለ መልኳ ስለ አፍንጫዋ እግዚአብሔር ሆይ ስንል ጣልቃ የማይገባበት ክልል እግዚአብሔር ጣልቃ የማይገባበት ክልል እንዳይኖረን የሚያደርግ ትምህርት ነው። ወይም ደግሞ በየትኛውም ማንነታችን ውስጥ ራሳችንን ተመልክተን ሳይሆን በነገሮች ሁሉ በጣም ከዚህ ውስጥ አንድ መማር ያለብን እኔ የተማርኩትን መነግራችሁ ምንድን ነው፣ እግዚአብሔርን መጥራትና በህይወታችን ላይ ጣልቃ ማስገባት የግል ከእሱ ጋር ያለውን ህብረት ምን ያህል እንደሚያሳድገው ምክንያት እየፈለገች እንደምትጸልይ ነው የምመለከተው። አሁን እዛ ውስጥ ለእኔም እየተማርኩኝ ነው። ሚስቴ ብትሆንም እኔ ነግሬያቸዋለሁ። መምህሬ ነች፣ ነብዬ ነች፣ ሚስቴ ነች፣ እህቴ ነች፣ counsel ኤ ነች፣ ታስተምረኛለች እና ይሄንን መናገር እፈልጋለሁኝ። እግዚአብሔር ሁልጊዜ አብሯት ያለ ሴት ነች፣ ብርታቴ ነች። እግዚአብሔርን ስለሷ እጅግ አድርጌ ነው ማመሰግን እና ትምህርቱ በደንብ እንድንመለከተው የምፈልገው ራሳችንን እንድንመለከት የመንፈሳዊ አኗኗሩ ሲቀየር የተበላሹ ነገሮች አብረው ተቀያሪ ናቸው። ግጭት ቢሆን አኗኗሩ ሲቀየር እሱ የማያምን ሲሆን ያንቺ አኗኗር ይላል ያለ ቃል ሳትሰብኪው እና ቁጭ በልና ላስተምርህ ሳትይው ሳትጎትችው ያለ ቃል አንቺን አይቶ እሱ መነካት ይጀምራል። አሁን እኮ ይሄንን እኛ ላይ apply ማድረግ ይሄንን አንቺ ላይ apply ማድረግ ነው ውሳኔ የሚጠይቀው። ይሄ ነው እኮ መንገዱ። ይሄ ነው የክርስትናው መንገዱ። ቃሉን ወስዶ እላዬ ላይ ላድርግ። ዛሬ ስትል ስንናገር የሰማናት ይሄንን ነው ያደረግኩት ነው እኮ የህይወት ምስክርነቱ እኮ። እኔ እዚህ ጋር የምታነቡትን ቃል ወስጄ እንደዚህ አደረግኩት። ሞገስ ስጡኝ ብዬ አልጸለይኩም። ሞገስን ከእግዚአብሔር ተቀበልኩኝ። ባሌ ደግሞ እኔን በማግባቱ የእግዚአብሔር ቃል ሲናገር ሚስትን ያገኘ በእግዚአብሔር ዘንድ ሞገስን አገኘ ነው። ስለዚህ ጌታ ሆይ ሞገሱ የታለ ብዬ ጸልያለሁ። ምኑን ነው የምታወራው? አሁን ቃሉን ነው የምታወራው። ያንን ውስጥ ገብቶ እዛው ውስጥ ገብቶ መኖር ነው የሁሉም ሰው challenge። ለእግዚአብሔር ቃል ላለመታዘዝ በጣም ተጽዕኖ የሚያደርግብንን ማንነት ማሸነፍ አለብን ማለት ነው። ማንነታችን እንዲሰራ ስለ እጮኝነት ስታወራ፣ ስለ ትዳር ስታወራ እየተማርኩ ያለሁት ማንነታችንን፣ character ኣችንን፣ አገልግሎታችንን፣ ትዳራችንን፣ even ፍላጎታችንን። አሁን እኔ ቅድም ማግባት ለሚፈልጉ ሰዎች ሲባል አንድ አመለካከት አለኝ። ትዳር ትልቅ ነገር ነው። ሁላችሁም ማግባት የምትፈልጉ ሰዎች ማግባት የምትፈልጉ ከሆነ እኔ ለምሳሌ በወቅቱ የተረዳሁት አንድ ነገር ነው። ዛሬ ትልቅ assignment እያለኝ የምሰራው ስራ እያለኝ ዛሬ ለማግባት አልወሰንኩም ስል ይሄንን ወደፊት እሰራዋለሁ እያልኩ እየገፋሁት ነው በህይወቴ። ግን አይቀርም፣ መጥቶ መጋፈጣችን አይቀርም። አገልግሎት ቢሆን ስራ ቢሆን ሌላ የምንፈልጋቸው commitment ኦች ቢሆኑ በጣም ጎልተው የሚወጡት ዋናውን የሚያስፈልገንን እግዚአብሔር መልካም ነው ያለውን እሱን ካገኘን በኋላ ሲሆን በጣም ኃይላቸው ይበረታል። እመኑ፣ ትልቁን assignment በህይወታችሁ ጨርሳችሁታልና። ስለዚህ ማግባት ከፈለጋችሁ በጣም ፈልጉ። በዛ ጉዳይ ላይ መጸለይ ካለባችሁ በጣም ጸልዩ። በዛ ጉዳይ ላይ በእምነት የእምነትን መንፈስ መግለጥ ካለባችሁ በጣም የእምነትን መንፈስ ግለጡ፣ activate አድርጉት። ከዛ በኋላ ያልታዩት ነገሮች ወደ መታየት መምጣት ይጀምራሉ። ሚስቴ ቅድም አስተምራ ጨርሳዋለች። ግን ቃሉን በህይወት ውስጥ በመተርጎም ችግሮቹ አንድ ባንድ ቀስ እያሉ ሲቀረፉና በእኛ ህይወት ላይ ደግሞ ለእግዚአብሔር የሚሆነው ምስጋና እየበዛ ሲሄድ እናያለን። ሚስቴ እግዚአብሔር ይባርክሽ፣ ዛሬ እኔንም አስተምረሽኛል። እኔም ከዚህ ትምህርት ተነስቼ ደግሞ በራሴ ላይ የምሰራው ነገር ይኖራል። ወድሻለሁኝ። ሁላችሁንም አመሰግናለሁ። በዚህ ያላችሁትን የሰማችሁንን ሁሉ ተባረኩልኝ። ኩካዬ mute ነሽ፣ አትሰሚ።
ሌላ የገባሽ አሁን ተባረክ አቤንዬ፣ አሜን ብለናል። ገባሽ አሁን?
ገብቶኛል፣ ገብቶኛል። አዎ ገብቶኛል።
በቃ አንደኛ ጴጥሮስ ምዕራፍ 3 አንብቢ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ
ተባረኩ።
ሚስቶች ሆይ ተብሎ ለሚስቶች የተነገረውን አንብቢ። ሁላችንም እናንብብ። ከዛ ግን አባት ሆይ ባለቤቷን በምህረትህ አጥር ስር በመለኮታዊ ፍጥነት እግዚአብሔር ሆይ በዛ ውስጥ ጠቅልለህ እንድታስረክባት፣ wisdom እንድትሰጣት፣ ጥበብ እንድትሰጣት፣ ማስተዋል እንድትሰጣት፣ እንዴት መጸለይ እንዳለባት እግዚአብሔር ሆይ አታውቅምና በውስጧ ሆነህ የምትቃትተው መንፈስ ቅዱስ በውስጧ ሆነህ እንድትቃትት በልጅህ በኢየሱስ ክርስቶስም ፍሬውን ደግሞ እንድትሰበስብ እግዚአብሔር መከሩን እንድታጭድ እሱ ዘር ማንዘሩ እሷ ዘር ማንዘራቸው እንዲድኑ በክርስቶስ ኢየሱስ ስም ተስማምተን ጸለይን፣ ተፈጸመ። አሜን አልሽ ነው እየሳቅሽ?
ተባረኩ። አሜን።
አዎ በቃ።
አሜን አሜን አሜን።
አዎ፣ እንደዛ ነው። አንቺ ደግሞ እቺ የአንደኛ ጴጥሮስ ምዕራፍ 3ን በደንብ አድርገሽ አንብቢያት፣ ያለ ቃል የምትለው ማለት ነው። ሚስቶች በአኗኗራቸው ብቻ ባሎቻቸውን እንዴት እንዲድኑ ማድረግ እንደሚቻል ይናገራል። እሱ ከእግዚአብሔር ከጸሎት፣ ከትንቢት፣ ከሁሉ ነገር የጸና የእግዚአብሔር ቃል አለ። በዚህ በእግዚአብሔር ቃል አማካኝነት ብዙ ነገር win እናደርጋለን ማለት ነው። ክብር ለመንፈስ ቅዱስ ይሁን። ወድሻለሁ። እሺ፣ አውቄ ነው አሁን መተሽ ምናምን ስልሽ የነበረው፣ ግን የተማርሽውን apply እንድታደርጊ ፈልጌያለሁ።
በጣም ነው የምወዳችሁ።
እውነቱ አዎ፣ የተማርሽውን ግን apply
አይ እኔ ደግሞ የገባሁት ምን መሰለሽ፣ እሱ ሲለኝ ነው፣ እየሰማ ነበርና እንደኔ የማያምን ነው ባሏ ሲለኝ አዎ አልኩኝና ጸሎታችሁ ደግሞ እዛ ጋር መልስ አምጥቷል። ለምን አልነግራችሁ ብዬ እላይ ነበር ወደታች ወደ ሳሎን ወረድኩ።
ማን ያለው? ባለቤትሽ?
መኝታ ቤት ነበርኩ። ባለቤቴ ነበር። አዎ እንደኔ አያምንም ሲለኝ ካጠገቤ ነበር።
ባለቤትሽ ነው?
አዎ ሲለኝ አዎ እንዳንተ አያምንም አልኩና ወረድኩኝ። ጌታን ስላየሁት ነው፣ መልሱን ስላየሁት ነው፣ ደስ ብሎኝ ነው።
ዛሬ አሁን ምን ታደርጊያለሽ? ቅድም እንደተባለው ልብሶቹን ይዘሽ ጸልይ። እሱን እንዳጨቀጭቀው ምንም እንዳትዪ።
አዎ።
አንቺ በቃ የክርስቶስን የምታሳይ ሚስት ሁኚ፣ ሚስት ሁኚ። ክርስቶስን የሚያይባት ሚስት፣ ዝቅ ብለሽ ተገዝተሽ እንዴ እንደዚህ አይነት አምላክማ እኔም ላምልክ እስኪል ድረስ ማለት ነው። I know በጣም ቅን ነሽ፣ sociable ነሽ፣ ተጫዋች ነሽ፣ ተግባቢ ነሽ። ሰዎች ይወዱሻል፣ መሰብሰብ ትችያለሽ።
ነሽ።
የሆነ ቦታ ስትገቢ ድምቀት ነሽ፣ የቤትሽም ድምቀት ነሽ። ምንም ከቅንነት ውጭ ምንም ሌላ ነገር ልብሽ ውስጥ የለም። ሰዎች ይወዱሻል። የተገኘሽበት ቦታ ላይ መጫወት፣ ሰዎች አንቺ ስትኖሪ ደስ ይላቸው።
ነው።
ትምጣ ይባላል፣ ትጠራ። አንቺ ስትኖሪ ሰብሰብ ማድረግ ትችያለሽ።
ነሽ።
ሰዎች ጋር አብረሽ ስትጫወቺ ደስታቸው ነሽ። የቤትሽም ድምቀት ነሽ፣ የባልሽም ድምቀት ነሽ። እንዲህ አይነት ሰው ነሽ። ለምሳሌ ንገሪኝ ካልሽ መንፈስ ቅዱስ ይንገርሽ።
እውነት ነው። እውነት ነው። እውነት ነው።
አዎ።
እውነት ነው ኮኪዬ።
በቃ በቃ። ስለዚህ አንቺ ምንድነው ሁለመናሽ የምትወደጅ ሴት ነሽ። በቃ ቅንነትሽ ምንንሽ ይወደዋል እና በዛ ውስጥ ደግሞ ያችን የመጽሐፍ ቅዱሷን ምሳሌ 31ን አንብቢያት። እሷን ሴት ሆነሽ ደግሞ ጉብዝ ብለሽ ጥበበኛ ሴት፣ ጥበበኛን ሴት ማን ያገኛታል? እሷ ከቀይ ዕንቁ ትበልጣለች ይላል እግዚአብሔር ቃል። እንዲህ አይነት ሴት ሆነሽ አሁን ምንድነው አንዳንድ ደግሞ ልጅነቶቻችንን የምንሽርበታለን፣ መንፈሳዊ ልጅነቶቻችንን። ከዛ ቤተክርስቲያን ደግሞ 3ም ዓመት ቢሆንሽ ልጆችሽን ይዘሽ ሂድት፣ የባልሽን ልብስ ለምልክት ይዘሽ፣ እግዚአብሔር ያያል፣ ይዘሽ ሂጂ። በቃ የሆነ ነገሩን ኮፍያም ካለው ኮፍያ የሆነ ነገሩን በቃ ይዘሽ ሂድት በቦርሳ ይኸው መጥቷል የተባለው ብለሽ እንዲህ አይነት የእምነት እርምጃ። ቅድም አቤኒ ምን አለ? ካመናችሁ እመኑ፣ ከጸለያችሁ በደንብ ጸልዩ፣ በደንብ ሁሉን ነገር በደንብ ከልብ። ለምን እግዚአብሔር የልብ መነሻ ሀሳብን ይመዝናል፣ ያያል፣ ልብን ይመረምራል፣ motive ን ያያል። ልብ መነሻ ሀሳብ ማለት እሱ ነው እና እንዲህ ነው። ዝም ብለን አሁን ላይ ምናምን ስንል በደንብ ስለ አንቺ መንፈስ ቅዱስ በደንብ አውርቶኛል፣ ምን አይነት ሰው እንደሆንሽ። ጌታ ኢየሱስ ይባረክ።
ልክ ነሽ። እውነት ልክ ነሽ።
ስለዚህ እንወድሻለን። የዚህ ቤት ራሱ ድምቀት ነሽ አንቺ። ስትመጪ ራሱ ፏ የምትይ በቃ ብርት።
የኔ ማር ተባረኪልኝ። የእውነት
እንወድሻለን። እሺ።
አዎ፣ እኔም እወዳቸዋለሁ።
አርጊ የተባልሽውን አንቺም እንደዛው የተባለውን እሷ የተባለውን apply አርጊ።
ሂዊም አደርጋለሁ። ሂዊም እንዳለችው እኔ ደግሞ አደርጋለሁ። አዎ ገብቶኛል።
Apply
ሂዊ እንዳለችው ደግሞ ቅድም እኔ የጠቀመኝ ነገር እና አንድ ነገር ልናገር።
ተባረኪ። እሺ ቀጥይ፣ እሱን ቀጥይ።
የጠቀመኝ ነገር እና ወደ ጌታ እንድመጣ የረዳኝን ነገር ልንገርሽ።
ኧረ በደንብ።
እኔ በኦርቶዶክስ እምነት ሁኜ በጣም አክራሪ ሴት ነኝ ምናምን እና ግን ሁሌ ለእግዚአብሔር ደብዳቤ እጽፍለት ነበረ። በመጽሐፍ ላለችው ነው እጽፍ ነበር፣ ደብዳቤ እጽፍለታለሁ። የት ነህ ግን ያለኸው አባ ግን
እና ምን ልልሽ መሰለሽ፣ ሁሌ በመጽሐፍ ነበር የምጠይቀው።
ቀጥይ።
አባ የት ነህ፣ እግዚአብሔር ሆይ ግን የት ነህ እያልኩ ሁሌ ጠይቀው ነበረ እና እግዚአብሔር ይሰማል።
ብዙ ጊዜ ደብዳቤ ጽፍለት ነበር ምናምን። እሱን ሰምቶ ነው እኔን ያገኘኝ እና ጌታን እንድቀበል የሆንኩት ሰው መስክሮልኝ ምናምን አይደለም፣ ራሱ ነው እኔን ያገኘኝ። ግን ምንድነው ቅድም እንዳለችው ሁሌ እጽፍ ነበር፣ እየጻፍኩ አስቀምጥ ነበር። በቃ ሁሌ ጥያቄ ነበር ለእግዚአብሔር ማለት ነው። እና ጌታ እኔን አግኝቶኛል። እንደዛ እያልኩ ስጽፍለት እንደዛ ብዙ ነበር የማወራው። እና እግዚአብሔር መልካም ነው፣ ይሰራል። ዋናው እምነት ነው፣ ያደርጋል። እና እኔን እንኳ አግኝቶኛል ያለምንም ምስክር፣ ማንም መስክሮልኝ ምናምን አይደለም ወደ ጌታ የመጣሁት። ጌታ ራሱ ነው እኔን ያገኘኝና ልክ ነሽ፣ እጸልያለሁ፣ ጌታም ይረዳኛል። እና ተከታትዬሻለሁ በጣም።
አሁንም እሱን አደባባይ ደብዳቤውን አሁንም ጻፊዋ እንዴ፣ ለባልሽ ጻፊ።
አዎ ልክ ነሽ፣ ልክ ነሽ። አዎ ልክ ነሽ፣ እጽፋለሁ። ልክ ነሽ። እና የእምነት ሴት ነኝ። በነገራችን ላይ በጣም እምነት አለኝ። በእግዚአብሔር በጣም ነው የማምነው። እግዚአብሔር ደግሞ ብዙ ነገርም አድርጎልኛል። እሱ የአሕዛብም አባት ነው። ድሮ ሳላምነው እንኳ ብዙ ብዙ ነገር አድርጎልኛል። እና የእምነት ሴት ነኝ። በጣም ነው የማምነው። አሁንም ጌታ መልካም ነው። ባለቤቴ ወደ ጌታ እንደሚመጣ እርግጠኛ ነኝ። ልጆቼ በጌታ ቤት እንደሚያድጉ እርግጠኛ ነኝ። በጣም ነው የተማርኩት። ኮኪዬ ጌታ ኢየሱስ ይባርክሽ። ሂዊ በጣም ተባረኪ። ባለቤትሽ የሚባረክ። እዚህ ጋር ያላችሁ ቅዱሳን በሙሉ ተባረኩ። በጣም ነው የተማርኩት። በጣም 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 ጠቃሚ ነገር ነው ስትናገር የነበረው። ጌታ ኢየሱስ ዘመንሽን ይባርክ፣ ልጆችሽን ያሳድግልሽ። ተባረኪ፣ ብርክ በሉ። እወዳችኋለሁ። አሁንም እየሰማው ነው አለሁ።
እሺ፣ እንወድሻለን። እኛም ብርክ በይ። ቅዳሜ ደግሞ ትመጣለች። በሚገርም ነው የምትመጣው። ቅዳሜ ህዝብ ሰብስባችሁ ይዛችሁ ነው። እኔ ተናግሬያለሁ። ቅዳሜ 10 ሰዓት እንመጣለን። ብዙ ታሪክ ነው ደግሞ እዛ ጋር ያለው ማለት ነው። እግዚአብሔር የሚያስተምረን ዛሬ እንግዲህ ይችኛዋን part ብቻ ነው ተማርነው። ቀጥሉ ሄርምዬ፣ ቸርዬ welcome። ትንሽ ወንድሜ እንኳን ደህና መጣልኝ የኔ ቆንጆ፣ እሰይ፣ ስወድህ።
ሰላም ነው አይደል?
ሐዋሳ መጥቼ እኮ አንድ መዝሙር እሰራለሁ።
አዎ።
በቃ እሺ፣ እንቀጥል። አሁን ሄርምዬ፣ ማሂ፣ ፓስተር ቢኒ፣ አገልጋይ ፓስተርዬ ሰላምን በልሽ መጀመሪያ የኔ ቆንጆ ፓስተር ወጋየው ሰላም ላንቺ ይሁን የኔ እመቤት። እንዲህ we honor you የኔ ቆንጆ።
ሰላም ሰላም፣ ኮክዬ የኔ ቆንጆ እንዴት ናችሁ? አምልጦኛል የህዊ ትምህርት በጣም ግን እግዚአብሔር እየሰራበት እንደሆነ ከምሰማው በጣም ደስ ብሎኝ ነው የገባሁት። በጣም ወዳችኋለሁ ሁላችሁም ላይም ከታችም ያላችሁ ቅዱሳን ሁሉ። ያው ቪዲዮ ያልከፈትኩት ስላልተዘጋጀውን ይቅርታ። ሌላ ቀን ኮክዬ ግልጥ ብዬ ከአንቺ ጋር ማገልገል መባረክ ስለሆነ አገለግላለሁ።
አሜን።
ትንሽ ልስማችሁ እዚህ ሆኜ። ተባረኩ። ወድሻለሁ በጣም።
እኔም ወድሻለሁ ፓስተር፣ ስላየንሽ ደስ ብሎናል። እንወድሻለን፣ እናከብርሻለን። አንቺ ላይ ያለውን ጸጋ እውቅና እንሰጣለን። ተባረኪ። እሺ ቀጥሉ። ሄርምዬ በታላቅ በቃ ሄርምዬ ቀጥሎ፣ ቆነጃጅቶች ቀጥሉ። የጌታ ቆነጃጅት።
ኮካዬ ዛሬ የሚገርም ቀን ነው። እኔ ጥያቄ የለኝም፣ ግን በጣም ውስጤ ላይ ከቀረ ነገር ነው የምናገረው።
Yes, please.
ጌታ ኢየሱስ አብዝቶ ይባርክሽ። በጣም ድንቅ ውብ የሆንሽ ሴት ነሽ። በቃ እኔ ቃላት የለኝም ጌታ በሚያውቀው። አንዳንድ ጊዜ እንኳን አላገባው ይሄን ሁሉ ለመስማት ነው ብያለሁ። ያመለጡኝን ነገር እንዲሰብስበሽ አንድ ላይ ታስውቢያቸዋለሽ ማለት ነው። እና ለእኛ በእርግጥ በጣም it's a privilege፣ በእውነት በጣም መልካም እድል ነው ብዬ አስባለሁ። እና ለምክንያት ነው እግዚአብሔር ወደዚህ ያመጣን፣ ያመጣሽ፣ ያገናኘን፣ እኛም ደግሞ እንድንሰማሽ እድልን ያገኘ ነው። It's a privilege ለእኔ it's እንደ መልካም እድል ነው የምቆጥረው። እና ከተናገርሻቸው ነገሮች አንዳንዶቹ በጣም it's mind blowing ናቸው። የማልጠብቃቸው፣ እኔ አደርገዋለሁ ብዬ የምላቸውን ነገሮች የማላደርጋቸው አይነት ነገሮች ናቸው። እና ከዛ ውስጥ በጣም ስለ thank you የደገስሽበት ድግስ በጣም ባርኮኛል እና እኔ ራሱ እስከማድረገው ቸኩዬ it's በጣም የሚገርም ነገር ነበር እና አልጠበቅኩትም ምን እንደሚሆን። ስትናገር ኮኪ ስታበራለሁ በጣም እገረምበት እደነቅበት ነበር። እና አቤኔ ከአንተ ጋር እንኳን ያው Body Christ እንተዋወቃለን።
በጣም ታድለሃል። ጌታ ባርኮሃል። በእውነት እግዚአብሔርን የሚፈራ እንዲህ ይባረካል ይላል መጽሐፍ ሲናገር እና እንደተባረክ በእርሱ አይተናል። በጣም ደስ ብሎኛል። የሚገራርም እውነቶች እኔ ላይ ቀርተውልኛል። ከዚህ ሁሉ ነገር ትልቁ ነገር አንዱ ከእግዚአብሔር ጋር መጠጋትና ነገሩን ሁሉ ከእግዚአብሔር ጋር ማነካካት መጨረሻ ውጤቱ ኪሳራ የለውም። After the end of the day success እንዳለው ባንቺ አይተናል። እኛም apply ልናደርገው የሚገባ ነገር እግዚአብሔርን በድፍረት እንድንጠይቀው፣ እግዚአብሔርን እንድንታመነው፣ ማለት እግዚአብሔርን የምናስወጣበት ምንም case የለም። Imagine ከማግባትሽ በፊት የነበረውን ስታደርጊ እንደነበረ፣ መኝታ ለመሄድ ስትጸልይበት የነበረው፣ ማንም conscious ሆኖ የሚያደርገው ነገር ይሄ አይደለም። Simple የመሰለ ግን የህይወትን ምዕራፍ በጣም የሚጠቀልልና ውብ አድርጎ የሚሰራ እንደሆነ በጣም ከጸሎት ጋር አያይዘሽ ስለተናገርሽ፣ እኔ ደግሞ በጣም ጸሎትን ስለምወድ proof አድርገሽልኛልና ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪልኝ። በጣም አከብርሻለሁ፣ ወድሻለሁ። ብዙ ልንሰማሽ በጣም ተዘጋጅተናል። ቅዳሜ ላይ ደግሞ በሰፊ እንደምናገኝሽ ተስፋ አደርጋለሁ። ብሩክ ነሽ ወዳጄ። መሀዬ ቀጥይ፣ ኮካዬ እስከምትመጣ ድረስ።
እሺ፣ wow፣ እውነት እንዴት ትወደኛለህ እግዚአብሔርን እያልኩት እየባረኩት ነበር። ይውይ ስለዚች ቀን እግዚአብሔርን እባርከዋለሁ። ምክንያቱ እግዚአብሔር የፈቀዳት ቀን ስለሆነች በእግዚአብሔር አጀንዳ ተሳስቶ የመጣ የለም። እዚህ ቤት የሆነ ፈውስ አልፏል በጣም። እና ህውዬ በጣም ብሩክ ነሽ። እውነት ነው። በቃ ኢየሱስ ያለው ሰው አለማማር አይችልም። ኢየሱስ ያለው ሰው ጌጡ ሁሉ ነገሩ እንከን እንኳን ቢኖርብን የሚታየው እሱ ስለሆነ አማራጭ የለውም። Nature ኡ ነው፣ already ይዘሸዋል። እና እግዚአብሔር ይባረክ ስለ አንቺ፣ ስለ አቤኒ፣ ሁላችሁም ተባረኩ። እና በጣም እየገረመኝ ነበር። እኔ ደነገጥኩ። ጌታ ሆይ ምን አስበህ ነው እያልኩት ነበር። Last እቺ ጽፌ እንዲህ እያረኩ በፋይል ማቅረብ የእኔ ስራ ነው እና እንደዚህ አይነት ነገሮች እያደረግኩ ነበርና እንዴ ህዊ መጣች እንደ ቤቴ ጉድ ፈላ፣ ቤቴ ዘግቻ ነበር ብዬ የሆነ ነገር ብዙ ነገር like እንዴት ልበልሽ የሆነ ሰው አይተኛል እንደ የምትይው ነገር የለም። ሰው ሲጸልይልሽ የውስጥሽን ሲናገር የውስጥን የሚያውቅ እግዚአብሔር መንፈስ ብቻ ስለሆነ እና አሀ ለካ አንተን ይሄን training የምትሰጠኝ እኔ እኮ እያበድኩ መስሎ ነበር፣ ለካ ልክ ነኝ ብዬ more ደግሞ እንደዚህም አለ እንዴ ብዬ like እንዴት ልበልሽ እየተፍታታ ነው የሚባለው እንደ ቅርንጫፎች እየበዛ በቃ በጣም ብዙ ነገር እግዚአብሔር አምላክ አስተምሮኛል። በጣም ብሩክ ነሽ። በጣም በቃ ቃል የለኝም፣ ግን ውስጤ ጫን ያለ ጥያቄ መጣ። እንግዲህ በግልጽ ነው መጠየቅ ያለብን፣ ግን ሳልፈልግ ነው ጥያቄው ከበደኝ። Already ብዙ ነገር ተምሬያለሁ፣ ግን ያቺ የከበደችኝ አንዷ ጥያቄ ከበደኝ ስልሽ መጠየቅ አለብኝ፣ ዝም ብዬ ማለፍ አልፈልግም መፍራትም ስለሌለብኝ። እና ከማግባትሽ በፊት ትጸልይ እንደነበር፣ በእግዚአብሔር ፊት በጣም ትቃትች እንደነበር፣ because ገብቶሻል። የገባሽ አንድ ነገር አለ። አባትሽ ንጉስሽ እንደሆነ ገብቶሻል። የአንቺ ጉዳይ ከሱ ጋር ችግርም ካለ ማቅረብ ነው። Already ከግንዱ ጋር ስለተጣበቅሽ የገባሽ ነገር አለና ልታገቢ ስትደርሺ already እየጸለይሽ ነው እና እያልሽው ነው። ብቸኝነት ይሰማ order አድርገሽ ጨርሰሻል። ይሄ የአንቺ እምነት ነው። በግልሽ እምነት ምንም ማንም ጣልቃ አይገባው። ያን ጨርሰሽ እግዚአብሔርን ፈቅዶ ደግሞ እሱም የሚጸልየው ነገር አለ። የተገናኛችሁበትን moment የእግዚአብሔር ፈቃድ እሱ እንደሆነ የለየሽበት moment ታውቂያለሽ። ብዙ ጊዜ እግዚአብሔር ቃል ሲልክ ልጄ እድርሻለሁ ሲልሽ fake ይመጣል። ይሄ ማለት ልጄ ቬሎ ምረጪ ሲልሽ ሚዜ ስታውጪ ማለት አውቃለሁ፣ የእግዚአብሔር መንፈስ እንደሚመሰክር አውቃለሁ። የእግዚአብሔር መንፈስ እንደሚመሰክር፣ የእግዚአብሔር መንፈስ እንደሚናገር አውቃለሁ። ግን ይገባሻል አይደለ? የዘላለም ሕይወት ነው አብራችሁ ማለት ያው ረጅም ጊዜ ነው አብራችሁ የምታሳልፉት። ፍርሃት ይኖራል አይደለ? እግዚአብሔርንም ፈቃድህን እንድፈጽም እርዳኝ አለ እኮ። እምነትን ቢኖር በቃ ጌታ ሆይ እርዳኝ የምትዩችን moment ቷ ውስን እስክታደርጊ ድረስ ያለችውን ብታወሪ ደስ ይለኛል፣ ባውቅ ደስ ይለኛል። ከዚህ ባሻገር ግን እኔ እድለኛ ነኝ እንዴ፣ ጌታ ቀላል አይወደኝም። በቃ እውነት ቁጭ አድርጎ እንግዲህ ሁላችንም እዚህ ያለ ነው። You are blessed። በጣም ወድሻለሁ። እንኳንም የአባቴ ልጅ ሆንሽ፣ እንኳንም አካል የሆንሽ፣ እንኳን ወንድሞች እህቶች ሆናችሁ። በቃ እግዚአብሔር በምድረ በዳ አውጥቶ እንዲህም ይሰራል ለይቶ እንዲህም ለካ ያበቃል እንድል ነው የሆንኩትና ይችን moment ብትነግሪኝ ደስ ይለኛል። ተባርኪልኝ። አንዳንዴ ቃል የለንም አይደለም?
ደስ እያለኝ ነው። እኔም ልቤ እየመታ ነው እና ጌታ ይባረክ ስላንቺ ተባረኩ።
እሺ ቆይ፣ ስለዚህ አንዴ ልናገር። ይሄ የዛ ቀን ነው ሄርሚዬ፣ የ thank you ያለችው ቀን ነው። ይሄ አንገቱ ላይ ወርቅ ስታጠልቅለት ነው። እዛ ጋር የተሰበሰቡት ኬኩን ይዘው የመጡት ናቸው። ፈዘው የእግዚአብሔርን ነገር ያዩ ነበረ እና ሰዎች የማያውቋቸው ሰዎች ቪዲዮ ቀርጸዋቸው ሰጥተውን ነው። የማያውቁን ሰዎች ሁሉ ቪዲዮ ይቀርጹ ነበረ። እኔ እንደውም ጠፍቶብኝ ሁሉ ነገር በቃ ተርበትብቼ ማለት ነው። የዛን ቀን የምሆነው ነገር እኔ ራሱ በቃ ሁሉም ሰው በቃ ማናጀር እዛ ጋር waitress ኦች ምናምን እንባ በቃ። እና የተናገረችው ቃል እዚህ ጋር በእውነት ቪዲዮ የሚታይ ቢሆን ኖሮ ባሳየዋችሁ ነው። ሚስትህ ስላደረግከኝ አመሰግናለሁ፣ ስላገባኸኝ አመሰግናለሁ፣ የልጆቼ አባት ስለሆንክ አመሰግናለሁ፣ ወልጄ ስላረስከኝ አመሰግናለሁ የሚል thank you ያለችበት ነው። በቃ this is it። በቃ ምንም anniversary ም አይደለም፣ birthday ም አይደለም፣ ምንም አይደለም። It's just thank you። እና ይህንን ፎቶ እኔ ጋ ከቪዲዮ ላይ ነው screenshot ያደረኩት። አሁን ገብቼ ኤርሚዬ ስትናገረው ማለት ነው። እና ቀጥይ እግዚአብሔር ሴት ውዬ እችን ሳላረግ እንትን አይደለም ብዬ።
ይሄ ሙሉ የመሆን ነገር የለም። እኔ ወንድሜን በጣም ነው የምወደው እና ጌታን ከማወቄ በፊት እንደዚህ ሰዎች ምናምን ፍጥጥ ብለው ሲያዩት ዝም ብዬ ስሙን እጠራ ነበር። ቆሜ የለም እኮ ደረጀ፣ hi ደረጀ አለህና ምናምን እላለሁ ዝም ብዬ ማለት ነው እንደ እብድ። አሁን ጌታ ኢየሱስ እንደምንለው ጌታን እስከማወቄ በፊት እና ከሱ ከደረጀ ጋር ስሆን የሚሰማኝ የሆነ boldness አለ እና የኔ ወንድም ሁሉንም የሚያሸንፍ ነው የሚመስለኝ እና ለወንድም የሚሰማኝ አይነት የሚመክትልኝ አይነት ስሜት በልቤ ውስጥ ተሰማኝ። ጌታ በሚያውቅ የሆነ bold ሆንኩ እና ምንም እኮ አላወራንም። በቃ simple ነገር ነው እያወራን ያለ ነው። ገባኝ። ጌታ ምስክሬ፣ የዛን ጊዜ ገባኝ። ተጣልተን እናውቃለን። እንግዲህ በእጮኝነታችን ጊዜ በጣም ነው የምንጣለው፣ ግን ስንጣላ እንደሚመጣ አውቃለሁ። ያን የተሰማኝ ስሜት ያ መንፈስ ከመንፈሳችሁ ይመሰክርላችኋል። እና he knows በቃ እግዚአብሔር ላቤን አሳልፎ እንደሚሰጠኝ ያን ቀን ነው ያወቅኩት። እግዚአብሔር ምስክሬ። እና ያንቺ የሚሆነውን ሰው የሆነ በሆነ ነገር ታውቂያለሽ። ከዛ በፊት እኮ ሰው ይመጣል ጀምሬም አውቃለሁ፣ ግን እንትን አይልልሽም። የሆነ ከጌታ ጋር ለው አምጥተሽ የምትሰኪው ጌታን አደለ መጀመሪያ አጣብሰኝ ያልነው እና ጌታ እንዳላጣበሰሽ ይሰማሻል። በቃ የሆነ በቃ ይሄ ትክክል ያልሆነ ስም የመንፈሳዊ ሰው ስለሆነ በመንፈስ እንረዳዋለን። ይሄንን ለመንፈሳዊ ሰዎች ይሄ በጣም ቀላል ይገባሻል። እና ያንቺ የሆነ ሰው ሲመጣ የዛኑ ቀን ነው በቃ ልብሽ የምትወስኝበት አወሳሰን ያው መተዋወቅ እንዳለብን ያው ባህሪ ለባህሪ መተዋወቁ መሞራረዱ እንዳለ ሆኖ ግን የዛን ቀን ልብሽ ትወስናለች። የዛን ቀን ልብሽ ትወስናለች። እኔ በወንድሜ አይነት feeling ነው እግዚአብሔር የተናገረኝ የማውቀው እሱን ስለሆነ ከደረጀ ጋር ስሆን የሚሰማኝ boldness አለ። በቃ እኔ ወንድሜ ጋር ሲሄድ እንዴት ደስ እንደሚለኝ እና ሁሉ ሰው እንዲያየኝ ፈለግኩኝ። ብታይ ካቤኒ ጋር ቁጭ ብዬ የዛን ቀን የመጀመሪያ ጊዜ እንደዛ አይነት ስሜት ተሰምቶኛል። እና እግዚአብሔር ባለማመደሽ ልምምድ ውስጥ ያንቺ የሆነውን ሰው ለራስሽ ነው የሚነግርሽ እና አትሸወጅም። ለዛ ነው ትዳር የክርስቲያን ትዳር በቃ ሰማያዊ ነው ያልኩት ለዛ ነው። ራሱ እግዚአብሔር የሚናገርለት ነው። Even ለምን ፓስተርሽ አይሆንም ምናምን አይሆንም ተይ እንኳን ቢልሽ አትተይም። በቃ አይ አትተይም። በቃ ራሱን በቃ ነገርሽን እየወሰድሽ ከእሱ ጋር የምትሰኪው ከሆነ እግዚአብሔር እየጠመዘዘ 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 ወደ መንገድሽ ያስገባሻል። ጠብ ቢኖር ጭቅጭቅ ቢኖር ምን ቢኖር መጀመሪያ ጌታ ሆይ አንተ ነህ የምታጣብሰኝ ካልሽው አዳም ሔዋንን ይዞ ለአዳም እንደሰጣት እግዚአብሔርን ካስቀደምሽው እግዚአብሔር ነው ወስዶ ለባልሽ የሚሰጥሽ እና ታውቂዋለሽ። መንፈሳዊ ሰዎች በዚህ አይቸገሩም። በትክክል በቃ ነገሩን ለእግዚአብሔር አሳልፎ መስጠት ነው።
የእውነት እግዚአብሔርን trust ማድረግ፣ የእውነት እዚህ ትዳር ላይ እግዚአብሔርን እንደሚያስፈልግ በደንብ ለእግዚአብሔር መንገር እና ከሌላ ነገር ጋር compare አለማድረጉ መልካም ነው። ማለት እኔ አንዳንድ ሰዎች ሲያወሩ ሰማለሁ። እኔ መስፈርት አለኝ ምናምን የሚባል ነገር ሰምቻለሁ። ያስቀኛል ራሱ መስፈርት አለኝ ነገሩ ራሱ ሲያስቅ የመጨረሻ እንደዚህ እንዲሆን፣ ቤት ያለው፣ መኪና ያለው ምናምን እንደዚህ ተቀምጦ ይሄ በእግዚአብሔር የለም እኮ፣ በቃ ወጥቷል። Already ንጉሱ መኪናው ነው፣ ንጉሱ ቤቱ ነው። መስፈርት ያላችሁ I'm sorry፣ መስፈርቱን ብትጥሉት እኔ በጣም ደስ ይለኛል። Because እግዚአብሔር ለእናንተ የሚያስፈልጋችሁን ያውቃል። ትዳር መንፈሳዊ ነው። እግዚአብሔር ራሱ ነው የሚሰራው። ቤቱም መኪናውም ትዳርን አይሰራውም። መስፈርቱ እንዴት ትዳሩን ይሰራል? እንዴት መስፈርት አስቀምጠን እግዚአብሔርን በዚህ መስፈርት አምጣልኝ? ይሄ shame on you በጣም። እንግዲህ ወይ እኔ እዚህ ላይ አልደረስኩም ይሆናል፣ ይቅርታ፣ ያው መገለጥ የተለየ ስለሆነ እኔ ግን ይሄ በጣም ያሳፍረኛል እና ያለ መስፈርት እግዚአብሔር በሱ መስፈርት ያስገባናል። እግዚአብሔር በራሱ መስፈርት በቃ ይሄኛው ለልጄ ይሆናታል ብሎ፣ እንዴ አዳምን እኮ ምንም ነገር እንዳያመጣ እንቅልፍ ነው የጣለበት። That's it በቃ ይሄኛው እንደዚህ ትሁን፣ ሔዋን ጆሮዋ ረጅም ይሁን፣ ሔዋን ከኋላ እንደዚህ shape ዋ ምናምን እንዳይል እንቅልፍ ነው የለቀቀበት። ከዛ እስምርምር አድርጎ ይዟት መጣ። That's it በቃ እኛ እንደዚህ ትሁን እንደዚህ ትሁን shame on you እንዳትሉ በጌታ። እግዚአብሔር ራሱ ለእናንተ የሚያስፈልገውን ራሱን ሲያመጣው ይታወቃል። በቃ መስፈርት የምንይዝ ከሆነ ግን ልንሸወድ እንችላለን። ለምን maybe የእኛ ባል ምንም እግዚአብሔር ለእኛ የሚያስብልን እዛ ትዳር ላይ እግዚአብሔር ብርሃኑን ሊያበራ የፈለገው maybe ምንም የሌለው ቀን ሰራተኛ ምናምን ሊሆን ይችላል። እኛ ደግሞ መስፈርት ብለን የያዝነው ሀመር መኪና ያለው ከሆነ በራሳችን መስፈርት ሀመር መኪና ያለው እናስገባለን። የእኛ ተበላ ማለት ነው። ከዛ ማልቀስ ይሆናል። እግዚአብሔርም በጣም በዚህ እግዚአብሔርም ደስ አይለውም እና መንግስትና ጽድቁን እንሻለን፣ ሌላው ነገር ይከተለናል። እና ይህንን ለሚሉት መስፈርት ለያዛችሁ በጌታ ዛሬ መስፈርቱን ልቀቁትና ተኙ፣ እግዚአብሔር ላይ ተኙ። እግዚአብሔር ራሱ ለእናንተ ያላትን ሴት ይዟት ይመጣል። I don't know ከመለስኩልሽ አላቅም። እኔ ይህንን ነው የምለው።
መስፈርቱን ትታችሁ ተኙ ተባልን እኮ በቃ ለጥ እግዚአብሔር ላይ ፎቅ መኪና ምናምን ያልኑላ ቻው። እኔ በጣም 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 መጽሐፍ መመሪያችን ነው። እውነቷን ነው። አዳም እንቅልፉን ባይተኛ ኖሮ እንትን ጭንቅላቷን ከፍ ታረገው እንትኗን እንትን ታረገው ይል ነበር፣ አስተያየት ይሰጥ ነበር። ከባድ ነው በጣም። እግዚአብሔር ይባርክሽ። ማህዬ ተመልሶልሻል የሚለውን መልሽልኝ።
አዎ ሂውዬ በጣም ተመልሶልኛል። ያው ጌታ እየቆነጠጠም ይመልሳል አይደል? እና በጣም ተባርክ ያለው ተባረኪ። እውነት ፊቴ ይናገራል ብዬ ነው። ኮኪ ታስቂኛለሽ።
አይ ነው አይ ጥያቄውን የጠየቅሽው አንቺ ስለሆንሽ መልሱን እንጂ እኔ መመለስ መልሰው ነበር። የእኔ ቆንጆ እኔ ህውዬ አንድ ጥያቄ አለኝ እዚህ ጋር ቸርዬ እንድጠይቅ እፈልጋለሁ። ፓስተር ወግዬ እንድትጠይቅ ይፈልጋለሁ። ማለት የእኛ ጥያቄዎች ባይሆኑ እንኳን ለሰዎች እንዲነገሩ የምንፈልጋቸው፣ ፓስተር ቢኒ፣ ለሰዎች እንዲነገሩ የምንፈልጋቸው የእኛም ጥያቄ እኛም እንማራለን። ፓስተር ቢኒ እኮ ተናገረ። ፓስተር ቢኒ ድህነት ያስተማራት ሰው ነው። ዛሬ ደግሞ ቁጭ ብለው ከእሷ እየተማረ እግዚአብሔር እንደሚያስተምር ሰውን እንደሚያሳድግ አይቶ ቁጭ ብሎ በቃ እኔ እንደ ስምዖን እኮ በቃ ስምዖን እኮ አለ እኮ በቃ ዛሬ ይህን አይቼ አለ እኮ አሰናብተኝ ሊል። ስለዚህ እኔ ጥያቄ ግን እናንተ ቅደሙ ቅደሙና ፓስተር ወግዬ ምናልባት አሁን ከሰማሻቸው ነገሮች ለሰው የሚጠቅም ነገር መጠየቅ የምትፈልጊው ነገር አለ?
ኮክዬ፣ የምሰማው ነገር እየደነቀኝ እኔ ያው መደነቅ ውስጥ ሆኜ ስለነበረ ጥያቄ በእርግጥ አልመጣልኝም፣ አልዋሽሽም።
እሺ፣ በኋላ ላይ ለሰዎች እንዲሆን
አዎ፣ ይኖራል። እሱማ ጥያቄዎች ያው ብዙ ጊዜ በጋብቻ አሁን እንኳን የማስተምራቸው ብዙ ወጣቶች አሉ። ብዙ መነጋገር መጠየቅ የሚገባን ነገሮች ይኖራሉ። አሁን ግን እኔ እየገረመኝ እየሰማኋችሁ ነበርና ተባረኩ።
አሜን። እሺ።
በጣም ደስ ብሎኛል ብዬ ተባረኪ። እሺ። ቦታ ግን ታች መምጣት የሚፈልግ ሰው ካለ ታች መሆን ይችላል።
አይ ችግር የለውም። አንቺ ጋር አሁን እንደዚህ አይነት አስተማሪዎች ጋር ወጣቶች ጋር ብዙ ግንኙነት ያላቸው ሰዎች አንኳር ጥያቄ ይጠይቃሉ እና በኋላ ላይ እድል እሰጥሻለሁ። እስከዛ ድረስ ይህንን ብትመልስ ለወጣቱ፣ ለወንዱ፣ ለሴቱ ብዙ መልስ ይሆናል ብለሽ የምታስቢው ካለሽ ትናገሪያለሽ። ፓስተር ቢንዬ እሰጥሃለሁ። አሁን ቸርዬ ወጣት ልጅ ነው። He's like 25 ነገር አደለ? ቸርዬ ወጣት ልጅ ነህ። I think አሁን ነው የመጣኸው። Above 25። እሺ፣ በቃ ከ25 በላይ ሲሉት ደስ ይለዋል። ከ25 በላይ በቃ። እና እኔ አባት አሁን ነው የመጣኸው ቸርዬ? እኔ ያየሁህ አሁን በቅርብ ነው።
አዎ፣ actually አሁን ነው የገባሁት።
እሺ፣ ስለዚህ በኋላ ተዘጋጅ የምጠይቀው ጥያቄ ካለ። ፓስተር ቢንዬ ልቅደመ ወይስ እንዴት ነው? እንዴት እናድርግ? ብዙ ጊዜ መስማት ነው የምትወደው፣ ግን አንለቅህም። ያው እኔ ጥያቄ እሺ ፓስተር፣ ጥያቄ ምንድን ነው? በቃ ሳየው ሙሉነት ተሰማኝ። በቃ የኔ ባል እንደሆነ አወቅኳልሽ። ከዛ ይሄ ፍቅር የሚባለው የባልና ሚስት ፍቅር፣ ይሄ ማፍቀር መውደድ ስሜቱ መጣ። ስሜቱ ማፍቀር አይተሽ ወይኔ ልጅ ባልዮ ምናምን ወደሽው ነው ወይስ ደግሞ ራሱ በራሱ መንገዱን ሄዶ ራሱ ፍቅር እግዚአብሔር በልብሽ ውስጥ? አሁን የተለያየ አይነት ሀሳብ አለ። እኔ በቃ ይቸው መውደድ አለብኝ አለ። አይ ፍቅር አብሮ ከመሆን ውስጥ ከመግባባት ከመተያየት ጋር የሚመጣ ነው የሚል እሳቤ አለ። የትኛው ነው ትክክለኛው ብለሽ እንደው ቢሆን ይሄኛው እምልሽ በተለያየ መልኩ ሊሆን ይችላል። ግን እንደው በቃ ልባችን ላይ ጫር ጫር የምትለው ያቺ የፍቅር ያቺ የሆነች በቃ eager የምታደርገን እሷ ፍቅር ናት ወይስ ደግሞ እንደው ራሱ እርግት ብሎ መንፈስ ላይ confirm እያደረገ ጸብም እያለ ምንም እያለ፣ ጸብ ማለት ያው ሰው እስኪግባባ ድረስ ያ ከአንደኛው ከመጣበት አንደኛው ወደ መጣበት እንዲህ እስኪጋቡ ድረስ፣ በቬሎ ሳይሆን በ character እስኪጋባ ድረስ ሰው ብዙ ነገር ይሆናል እና ያን እንደዛም እየተኮነ ግን still ሰላም የሚሰማው፣ መንፈስ ላይ ሰላም እረፍት የሚሰማው he's my husband፣ ባሌ ነው እሱ እኮ፣ አቤንዬም እሷ ሚስቴ ናት። ምንም ቢሆን እንዲህ አይነት እርግት ያሉ ነገሮች ውስጥ ነው ወይስ ፍቅር ማድረግ አለበት ሰው? ማለት በቃ እዛ ጋ ወይኔ ወደድኳት፣ ወይኔ ወደድኩት፣ በቃ እሱ ነው። ይሄ አንዱ ጥያቄ ነው። ሌላው ደግሞ በጣም የወረደና የዘቀጠ ግን ብዙዎች የሚሉትን ነው የምጠይቅሽ። አሁን ጥያቄው ራሱ ለእኔ በጣም እዚህም ላይ ላለ ነው ታችም ላለ ነው፣ የወረደ በጣም የዘቀጠ ብለው አሁንም ደግሞ ቋንቋው እንትን አይለኝም። ከክርስቲያኖች የሰማሁት ከአገልጋዮች የሰማሁት ነው። ይሄ እንዴት ሳንሞካከር በኋላ ባይሆንስ የሚል ደግሞ አለው። የወረደና የዘቀጠ ያልኩት ለዚህ እና ይህንን አብረሽ አያይዘሽ እንድትመልሽልን እፈልጋለሁ። ተባረኪ። Mute።
ጌታ ኢየሱስ ጌታ ይባረክ። ከመጀመሪያው ጥያቄ እጀምራለሁ እና እኔ አቤኒን ያየሁት ቀን እንደ አጋጣሚ እኔ ሁልጊዜ ፓስተር ቢኒዬ ማታ ማታ ይሸኘኝ ነበረ እና የሆነ የበዓል ፕሮግራም ነበር እና choir ነበረን እኛ እና እንደ አጋጣሚ እነዚህ ቫዮሊን ምናምን ያቀረቡ ሰዎች ነበሩ እና እነሱን የሚያደርሳቸው ፓስተር ቢኒ ሆነ። ፓስተር ቢኒ ይህን አታውቅም፣ እኔ እነግርሃለሁ። እና ፓስተር ቢኒ ነበረ እነዚህን ሰዎች የሚያደርሳቸው። ከዛ ሄድኩኝ ፓስተር ቢኒ ጋር፣ ፓስተርዬ አታሸኘኝም ስለው ወይኔ እነሱ መኪና already ሞልተዋል፣ እነዛ እንግዳዎች ናቸው፣ ግዴታ ማድረስ አለበት፣ እሱ ነው ማድረስ ያለበት እና እነሱን ማድረስ አለብኝ ምናምን አለኝ። ዞር ስል አቤኒ አየሁት እና ሰው ምናምን ይከተላል ምናምን ወደ መኪናው ሰዎች ይገባሉ። ከዛ ወደ የት ነህ አንተ ስለው እኔ እሸኝሻለሁ ብሎ ወደ የእኛም ቤት ሰፈር ጠቆመኝ። የዛን ጊዜ ምንም ነገር አልተሰማኝም። Already መሽቷል። ወደ እሱ መኪና ውስጥ ነው የገባሁት እና ፓስተርዬ እንኳን እንግዶቹን አደረስካቸው እና እንኳን ሞላ መኪና። ከዛ ገባ። የዛን ቀን አየሁት፣ ምንም አይነት feeling አልተሰማኝም። ወረድኩኝ። ታሪኩ ረጅም ነው። ወረድኩ። ከዚያ በሁለተኛ የመጀመሪያ ቀን ተቀጣጥረን ስንገናኝ መጀመሪያው ቀናችን በጣም የእግዚአብሔርን ቃል ያወራኛል። ገና እኔ ምንም ነገር ከማለቱ በፊት ወደ እሱ እንግዲህ እንደነገርኳችሁ እኔ ጸልይ ነበር። ስለ ትዳር በጣም ጸልይ።
ለእግዚአብሔር ሴት ላቋረጥ ነው፣ ይቅርታ እንትን clear እንዲሆንልን። የመጀመሪያ ቀን እግዚአብሔር ይባርካቸው ቻይኖቹ ናቸው ምኖቹ እንኳን በዙ እነሱ እግዚአብሔር ይባርካል። እና ቢንዬ መሸኘቱን የዛን ቀን ሞላ እንኳን ሞላ። ግን ተቀጣጥረን ስንገናኝ ብለሽ ዘለልሽው። መቀጣጠር ድረስ ምን አደረሳ? እንዴት ደረሳችሁ? ለመሰለሽ አንዳንዴ እኛ በቃ ይሄ አሁን የውላችሁ already ባልና ሚስት የሆኑ ሰዎች ናቸው። ቢመሰክሩልን እኛን ነው የሚታደጉን። አንድ church ናቸው። የውላችሁ መጀመሪያ ደረጃ አንድ church ናቸው፣ clear እንዲሆን። ከዛ ግን እንዴት እንዴት እንደሆነ የተሳካ ትዳር ስለሆነ ብንሰማው ጥሩ ነው። አቤንዬም ስላለ አቤንዬ ደግሞ አሁን እሷ እየተናገረች እንድታስብበት የምፈልገው አንተስ ብትሆን እኔ ልሸኝሽ ብለህ ከዛ የእሷን ሰፈር የተናገርከው እውነት ወደዛ ልትሄድ ነው የታሰበ ነገር ነበር እንዴት ነው የሚለውን በዛ ጋዜጠኝነት ይመጥቷል።
እንዳላረዝመው ብዬ እኮ ነው። እና ግን እናቴን እንደ አጋጣሚ ያውቃታል ድሮ ማለት ነው። አንድ አካባቢ ነገር ነን እና በልጅነቴ እኔ እሱም እኛ ቤት መጥቶ ያውቃል ድሮ። በጣም ታሪኩ ረጅም ነው ብቻ እና እናትሽ ደህና ናቸው አለኝ ስወርድ እና የወንድሜንም ስም ጠራልኝ እና በጣም ተገረምኩኝ። እኔ እንደነገርኳችሁ ወንድሜ በጣም እወደዋለሁ እና ንክት ነው የሚያደርገኝ ወንድሜን ስም ስትጠሩ ደረጀ ታውቋል ምናምን ብዬ ወረድኩ። ብቻ የ church ሰዎች ምናምን ስለነበሩ ደወለልኝ። የዛን ቀን ስልክ ተቀያየረን ነበር። እንደምንቀጥል ደግመን እንደምንገናኝ የሆነ አንዳንድ ጊዜ እኮ normally ራሱ ሰዎችን ስንተዋወቅ የሚረዝም ግንኙነት ከሆነ feel እናደርግ የለም በቃ ልክ እንደዛ አወቅኩ። የሚቀጥል ነገር እንዳለን አወቅኩ። ሰው እንዲያየኝ ፈለግኩ። ከእሱ ጋር ሁኜ በቃ የሆነ ሰው ሁሉ ይሄን እኔ ይሄ ስሜትን የማውቀው በወንድሜ ነው እንጂ ወንድሜን እኮ እኔ እወደዋለሁ እንጂ ወንድሜ ነው። እና ጌታ በዛ አስረዳኝ። እኔ ይሄንን ተማርኩኝ። ይሄን በቃ ይሄ ነው የገባኝ እና ግንኙነቱ እንደሚቀጥል ገባኝ። እቤት መጥቼ ግን ጸለይኩኝ፣ በጣም ጸለይኩ። ጌታ በሚያውቀው እግዚአብሔር ሆይ በቃ ይሄ ሰው ምንድን ነው? እንዴት ነው ነገሩ? ወከክ አልኩኝ እኮ ጌታ ሆይ ምንድን ነው ጥሩ ነው ወይ ምናምን አልኩኝ። እና አሜኒ ደግሞ ብዙ የሚያወራ ሰው ምናምን አይደለም እና calm ነው አስጨርሶች ነው የሚያወራው ምናምን እና እኔ ደግሞ ፈጠን ፈጠን ምናምን ምናምን እላለሁ። ከእሱ አንጻር ደግሞ በጣም ነው የምፈጥነው። በጣም ከአቤኒ አንጻር ስታይ በጣም ነው የምፈጥነው እና ለጌታ ግን ጠይቄዋለሁ። እንዴት ነው ጌታ ሆይ በቃ ይሄ ይሁን እንዴ ጌታ ሆይ ይሁንልህ ነው ወይ? እስኪ ንገረን፣ ለእኔም ለእሱም የሆነ በቃ ከሆነ ንገረን አይነት ነገር ብዬ ለእግዚአብሔር አቅርቤዋለሁ። ግን የመጀመሪያ ቀን አብሬው ስቀመጥ መውደድ አልተሰማኝም። ማለት እንዴት ላፈቅረው እችላለሁ? እንደዛማ ሊሆን አይችልም። ግን እግዚአብሔር ግን ነገሩን እንደሚቀጥልና እንድጸልይበት በጣም ፈለገ እና እንደማይሆነው ራሱ ሲሰማኝ ውስጤ ግን ይሆናል የሚለውን ነገር በጣም ያጎላልኛል። ሁኔታ ምናምን ስንጣላ ምናምን እንዴ በቃ ለምን አይቀርብኝ ምናምን እላለሁ። እሱም እንደዛ ይላል ምናምን እንደዚህ፣ ግን ልቤ ግን እንደዛ አይልም። ልቤ በጣም እንደዛ አይልም። በቃ እና ከመጋባታችን በፊት ጓደኞቼ ምናምን በቃ ምንድን ነው ምናምን የሚሉኝ ነበሩ። ግን አሁን እንዳልሰማቸው እንደዚህ ጌታን ስላስቀደምኩት እግዚአብሔርን እይልኝ አንተ አጣብሰኝ ስለው ስለሰማ የእነሱን ምክር በፍጹም አያሰማኝም እና አልሰማውም። ከሚገርምሽ even አቤኒና እኔ እንኳን ስንነጋገር የማይሆን እንኳን ነገር ሲናገረኝ ጌታ ኢየሱስ በሚያውቀው አልሰማውም። ይሄን እሱ ይመሰክራል። አልሰማም እና አልሰማም። አለመስማቴን ይግርም ይለኛል። ይሄን አቤኒ እንዲናገር እፈልጋለሁ። አልሰማም፣ በቃ ዝም ምናምን እላለሁ። ከዛ እኔ ግን አፈቅርሃለሁ በጣም ነው የምለምነው የነበረው አቤኒ። በጣም እሱ አገልጋይ ስለሆነ በጣም ይፈራ ነበር። ማለት በቃ ብዙ ሰው ያው በትዳር አይደለ ብዙ challenge የሚያጋጥመው በአገልግሎቱ፣ እቀባበታለሁ ወይ እኔም ደግሞ ከባህሪ በጣም በቃ ከዛ ጋም peace እሆናለሁ church ላይ ከዚህ ጋም እና ይፈራል። ከሱ ባህሪ በጣም የኔ ባህሪ የተለየ ነው እና ደግሞ ብዙም ደግሞ የሚያስቸግሩ ባህሪዎች ነበሩ። እውነት ለመናገር እሱ በጣም ረድቶኝ አቤን ያስተካክሎኝ ነው በጣም በብዙ እንጂ ለትዳር የሚያስፈራ ባህሪ ነበረኝ። አብዛኛው የሚያስፈራ ባህሪ ያለኝ በቃ ኦ የሚያስብል ለወንድ ልጅ እጄ ቅርብ ስል ኦ የሚያስብል ነበረኝ። እሱም አይፈረድበትም እና ሲፈራ ምናምን ሄጄ ለምነዋለሁ። እኔን አግባኝ በቃ ሌላ ሴት ብታገባ ቅጥል ነው የምታረግህ፣ እኔ ይሻልሃለሁ ምናምን እለዋለሁ። ይህ ምስክር ያለ ጌታ እኔ ጌታ ግን ነግሮኛል በልቤ ላይ እኔ ነኝ የምሻልክ፣ ሌላ ሴት ታንገበግብሃለች፣ ተው እኔ ነኝ ሚስትህ፣ ትተኸኝ እንዳትሄድ፣ ተው እኔ ይሻልሃለሁ። በእውነት ለምነው ነበረ፣ በጣም ለምነው ነበር አቤኒ እና ይሄንን እያልኩኝ ነው አቤኒን የወደድኩት። ከባህሪውን ሳቅ አብረን ስናወራ ምናምን።
We love you ዊውዬ፣ እንወድሻለን። እሺ፣ you are so sweet።
ልግባ።
በጣም ነው የምትጣፍጭው። አቤል የምትለውን በል አሁን እኔ ፈቅጄ።
በጣም ነው የምወድሽ ሚስቴ። እንግዲህ እንደምታያት በጣም ቅን ሰው ነች ሂዊ እና የምታወራው ልቧን ራሱን ነው የምታወራው ራሱን ያለችኝ ልንገራችሁ። ቁጭ ብለን እንግዲህ ውስጧ እሷ በመንፈስ ቅዱስ ሰምታለች እና እኔ ግን አንድ ነገር ልናገር አለችኝ። ቁጭ ብለን ገና ቁጭ ብለን ነው እኮ አላወራኋትም። በነገራችን ላይ በጌታ ፊት ነው የምነግራችሁ። ገና ወንበር ስበን ሄድን የሆነ ቦታ ተገናኘንና የተገናኘንበት ምክንያትም dating ም አይደለም። የሆነ አንድ ሰው ያስቸገራት ነገር ነበርና ላማክርህ ስትለኝ የእናቷ ሀዘን ላይ እናቷን በጣም ትወድ ነበር። አሁን እግዚአብሔር ፈውሷት ነው ለሌሎቻችሁም ትምህርት እንዲሆን። በጣም የሚያስቸግር ባህሪ ስትል ባህሪዋ ከክፉ ሳይሆን ለምሳሌ አሁን ይሄኛው ስሜት ለምሳሌ ለእናቷ የነበራት ስሜት ሌላ ህይወት እንዳትቀጥል ይይዛት ነበር የነበረው ሀዘን የተለያየ ነገር ማለት ነው። እና ልክ አንዳንድ መንገዶቿ ላይ ራሱ ሀሳብን አይምሮን ስለሚይዝ ወደኋላ ያደርጋት ነበረ እና ቁጭ አልን። ቁጭ ስንል እሷ ጸልያለች እና አንድ ነገር ልናገር ግን ምንም እኔ ግን ውስጤ የሚለኝን ልንገርህ አለችኝ እና ምንድን ነው ስላት ውስጤ የምታድጊበት ስፍራ ነው ይለኛል አለችኝ ማለት ነው። ለእኔ ለራሴ የምታድጊበት ስፍራ ነው ይለኛል ስትል okay ደስ ይላል። በቃ አሁን እንግዲህ ስለማማክርሽ ነገር ይሆናል አለች አልኳት እና እንደዛ ተባባለን። እንዳለችው እኔ በዚህ መጠን ግልጽ የሆነ በዚህ መጠን ንጹህ የሆነ ልብ ሁለታችንም I think የሆነ የሚያስደነግጠንን ነገር አግኝተናል። ሰዎች ለማግባት ስናስብ ትዳር ሰው ሲያስብ ራሱን የቻለ የምንፈራውና እንደገና ደግሞ እንዲሆንልን የምንፈልገው ከሰዎች ዘንድ ያለ character ኦች አሉ፣ ባህሪዎች አሉ እና እሷ በጣም clean የሆነ heart በቀላሉ ነገሮችን ለማስረዳት የሚመች፣ ልዩነቶችን በቀላሉ ለመፍታት የሚመች አይነት character ነው ያላት። በነገራችን ላይ ዛሬ ያው የሚስቶች ቀን ስለሆነ ነው እንጂ ስለ ባሎች ቀን ቢሆን አወራሻለሁ። በእኔ በኩል ያለው አንድ ነገር ምን መሰለሽ፣ ጾም ጸሎት ይዤ በምጸልይ ጊዜ ያየሁት ህልምና vision ነበረ። ያን ጊዜ ግን እኔ ሂዊን አላቃትም። ግን የጸሎቴ ርዕስ የነበረው እግዚአብሔር at least ወደ መታወቅ ያምጣት፣ ማለት ልወቃት ልጅቷን፣ already ማግባቴ የማይቀር እንደሆነ፣ ትልቁን assignment ጨርሼ ማለፌ የማይቀር እንደሆነ በተረዳው ሰዓት ነው እና ጸልያለሁ እና የሆነ vision አየሁኝ። ያ vision literally physically ልጅቷ እሷን ነው የምትመስለው። መልኳ ሂዊ ይሄንን አላየሁትም እንጂ style ዋ፣ structure ዋ ምናምን ሂዊ ነው የምትመስለው። አሁን ያ encourage አድርጎኛል። ከፍርሃቴ ላይ ምን encourage አደረገ ካላችሁኝ፣ ፈራለው፣ ሄጄ ደፍሬ አላወራም ሴትን ምናምን እና ግን ያንን vision ማየቴ ለእኔ በጣም encourage አድርጎኛል። እና በ church ኣችን ውስጥ የገና ቀን በዓል ነው፣ በዓል የሚከበርበት፣ በቤተ ክርስቲያን የሚከበር፣ መኪና ያለው ሰው ሁሉ፣ ፓስተርዬም ለዛ ነው ሰዎችን የሚሸኘው። መኪና ያላቸው ሰዎች ሁሉ ሰዎችን ወደ የቤታቸው በየአቅጣጫችን እንሸኛለን። እና በአጋጣሚ አገልጋዮቹን ፓስተር ይዟቸው ይሄዳል እና የተረፉትን ሰዎች ደግሞ እዛ ያሉትን በእኔ መኪና፣ እሷን ብቻ እኮ አይደለም፣ መኪናው ሰው በሰው ላይ ነው ጭነን የምንሄደው፣ ይዣት ሄድኩኝ እና ያወረድኩት በር ግን በፊት የማቀው፣ ከዚህ በፊት በጣም ድሮ፣ ማለት በጣም ድሮ ነው እና የማቀው ነው እና ወንድሟ በጣም famous ነው እና እሱን አውርተን ስናወራ ነው እንግዲህ in short ግንኙነቱ ወደዛ ውስጥ ሊሄድ የሆነው። እግዚአብሔር የቀጠረው ፕሮግራም እንዳለ እዚህ ውስጥ ማስተዋል እንችላለን። እግዚአብሔር የቀጠረው ነገር አለ። ግን ለእኛ confirmation ግን እንዲሆነን እንዴት ነው ልባችን እየተከፈተ በእኔ መፍራት፣ በሂዊ ግልጽነት፣ በሂዊ በጣም sensitive መሆን። ለምሳሌ ዛሬ አንድ ጓደኛዋ ተቸግራ ወይ አዝና ከሆነ፣ ለእሷ ነግራት ከሆነ በቀጠሯችን ሰዓት የነሱ ችግር በጣም ያስጨንቃታል። ይሄ ከራሷ ከቅንነቷ ከልቧ የተነሳ ማለት ነው። መጀመሪያ እሱን advice ማድረግ አለብኝ፣ ያንን settle ማድረግ አለብኝ። ከዛ በኋላ ነው ወደ እኔና ወደ እሷ ውይይት የምንመጣው ማለት ነው። የሂዊን ልብ ሰው ሁሉ ነው የሚያውቀው። የማታውቋት ሰዎች ሊሆን ይችላል። አሁን እሷን ስታወራ አዲስ ሊሆንባችሁ የሚችለው የነበርንበት ቤተክርስቲያን ውስጥ ያሉ፣ እዚህ የሚገርማችሁ ጎረቤቷ ስትጽፍ ነበር። አሁን በምትኖርበት አካባቢ፣ አሁን በሰፈራችን ላይ እንደ እግዚአብሔር ሴት በር እያንኳኩ ነው የሚያጸልዩት። የጸሎት ሴት እንደሆነች ይሄ ህይወቷ ይታወቃል። አካባቢው ላይ ተደብቀው መተው የሚያጸልዩ ሰዎች አሉ እና መጀመሪያ ይሄ ከልቧ የተነሳ ነው። እኔ ራሱ ወደ ፍቅር ልቤ የተነሳው እንዴት ነገረችኝ ብዬ ገረመኝ። አይገርማችሁ? እንዴት ነገረችኝ ማለት ሌላ አይነት ሀሳብ የምታስብ ሴት ብትሆን፣ የሆነ አይነት ነገር የምታስብ ሰው ልቡን መጥቶ በመጀመሪያ ቀን እንዴት ይናገራል? ከዛ ከዚህ የዋህነት ውስጥ ተነስቼ ነው እኔም ሀሳብ ሰታኝ ሄድኩኝ ማለት ነው። እሷ አስባበት ላይሆን ይችላል። ከዛ እኔም መጸለይ ጀመርኩኝ። ያ ያየሁት vision ድፍረት ሆነኝ። በኋላ next ቀጠሮ ላይ የዛን ቀን ነው እሺ እኔ ላግባሽ አልኳት። አማርኛዎቹ ራሱ weird ናቸው። በመካከላችን የምንቀያየረው ምንም ፕሮቶኮል የላቸውም ብታዩ። ጁስ አዘን ቁጭ አድርገን እኔ ላግባሽ ግን ይሄ ሄደሽ የሆነ አስቤ ማለት የሆነ አለ አይደለ አይነት process ግን ማለፍ የምችል አይነት ሰው አይደለሁኝም። ገብቶሻል? ሄደሽ የሆነ ነገር ከዛ ጓደኛዬ ብላኝ ምናምን እሱን እኔ አልችልም። ስለዚህ ይሄ ነገር ካለው ውስጥሽ የሆነ ስሜት የሚፈጥር ከሆነ እኔ ላግባሽ ግን ለሰው ሳንናገር እንጸልይ አልኳት። ከዛ እሺ ቀጥታ right away እሺ አለች ማለት ነው። Right away እሺ አለች። ከዛ ጊዜ በኋላ ህይወቱ የጸሎት ሆነ። I think ለጸሎት decide ስላደረግን መሰለኝ ፈተናዎች ነበሩ። አሁን ይሄንን ስንል literally በአካል መጥተው እንዳንጋባ በመካከላችን ሊያደርጉ እንኳን የሞከሩ ሰዎች እስከሚኖሩ፣ ለምን እሷን ታገባለህ፣ ለምን እሱን ታገቢያለሽ የሚሉ ሰዎች እንኳን እስከሚኖሩ ድረስ ፈተና ነበረው፣ ግጭት ነበረው።
አንደኛው እኔ ግጭቶቹን እዛው እግዚአብሔር ያስተምረን ነበረ። የምፈራው ነገር አንድ የነበረው መጨረሻ ላይ በትዳር ውስጥ ገብተው እንደጠፉ ሰዎች እንዳልጠፋ የሚል ነው። የኔ በቃ underline ያደረኩባት መስመሬ ማለት ነው። አገባለሁኝ ብዬ ገብቼ፣ ምክንያቱም በጣም እጸልያለሁ፣ ሰዓት ሰጥቼ እጸልያለሁ፣ ሰዓት ሰጥቼ ለማገልገል ጥረት ላይ ነኝ ያለሁት ያውና ጥረት ማደርግ ሰው ስለሆነ ያ ስጋት የነበረው ወደፊት እንደዛ እንዳይሆን ነውና ጌታ ያው ጸሎትን ይሰማል። ሂዊ እንደምትለው ቸር ነው እግዚአብሔር፣ ልብን ተመልካች ነው እግዚአብሔር፣ motive ን ተመልካች ነው እግዚአብሔር። ከዚህ ውስጥ እኔ የማየው በእኔ ውስጥም እሱ ነውና የኮክዬ ጥያቄ ስለ ፍቅር የቀረበው ጥያቄ አንድ principle ነበረኝ እኔ። የመጀመሪያ እግዚአብሔር እንዳለ ማወቅ፣ ሁለተኛ ግን ፍቅር ከሌሎቹ ከሚያስፈልጉ ለትዳር ከሚያስፈልጉ ነገሮች አንዱ ነው እንጂ ይሄ ዋናው የመጨረሻው ነው ብዬ አላምንም። በወቅቱ ማለት ነው ያለኝን አመለካከት። ስለዚህ እግዚአብሔር ያለው ላይ ፍቅርን build ማድረግ ኃላፊነት እንዳለብኝ አውቃለሁ። እና በመካከላችን የሆነው ነገር ምንድነው? ፍቅሩን ለመስራት ፍቅሩን ለማምጣት ለምሳሌ ፍቅር ከምን ይመጣል ካላችሁኝ ሂዊን ከመቀበል፣ ለምሳሌ እነዚህ ቅድም ያልኳቸውን ባህሪዎች ከመቀበል፣ ሂዊ ደግሞ እኔን ከመቀበል፣ ያ ሰው እግዚአብሔር የሰጠን ሰው ነውና ገብቷችኋል። እግዚአብሔር የሰጠኝ ሰው ላይ የሚለው ውሳኔ ውስጥ ፓኬጆች አሉ። ወዲያው ለምሳሌ እንደሌለኝ ፍላጎት እንደሌለኝ ፍቅር ማሰብ ውስጥ ከገባን ሌሎች ብዙ negative ነገሮችን አብረን እንቆጥራለን። ስለዚህ እግዚአብሔር የሰጠኝ ነው የሚለውን ግን እርግጠኛ ከመሆን ስንጀምር ከኛ የሚጠበቀውን ሁሉ ወደ ማሟላት እንሄዳለን ማለት ነው። ስለዚህ ላፈቅራት እንደሚገባ ማየት አይኔን ከፈትኩኝ፣ መልኳን ማየት ጀመርኩኝ፣ ውበቷን ማድነቅ ጀመርኩኝ፣ gift ይዤላት መሄድ ጀመርኩኝ፣ ስቀጥራት ስጦታ ይዤላት መሄድ ጀመርኩኝ፣ ካፌ መቅጠር ጀመርኩኝ። That time ምን ማለት ነው? Readiness ኡ እንዳለቻችሁ እፈራለሁኝ እና ከዛ በኋላ ግን እንደዛ መሆኑ ቀረ እና ግጭቶች እንኳን ሲመጡ እነዚህን character ኦች ለመስራት እየሆኑ ይሄዳሉ ማለት ነው። በ relationship መሀል ግጭቶች ሲመጡ አላማችን by the way ቀድመን ነው የትዳር ቀን ያስቀመጥነው በሁለታችን ማለት ነው። በዚህ ቀን እንጋባለን ብለን አስቀድመን አስቀምጠናልና ያ የትዳር ቀን እስከሚደርስ ያሉ ውጣ ውረዶች ናቸው ትዳሩ በጣም ቆንጆ እንዲሆን የረዱን። አሁን ባህሪያችንን በግልጽ እንተዋወቃለን። ማለት ምንድነው ድካሟ፣ ምንድነው ድካሜ የሚለውን፣ እኔን እንዴት treat ማድረግ እንዳለባት፣ እኔ እሷን እንዴት treat ማድረግ እንዳለብኝ ያወቅነው እዛ ጋራ ነው። መንስኤያችን ግን ከእግዚአብሔር እንደሆነች ካረጋገጥኩኝ በኋላ ስለሆነ ለሂዊ አይኔን ለመክፈት በጣም ቀሎኛል ማለት ነው። I think ለእሷም እንደዛ ነው። ውስጧ ድምፅ ስላለ እኔን ለመውደድ ሁል ጊዜ active ነች። በቃ treat ለማድረግ፣ ይቅርታ ለመጠየቅ፣ እንድንጋባ እንደ ወንድ ትዳር ስፈራ appreciate ለማድረግ፣ ስንገባ መልካም ትዳር እንደሚሆን፣ ችግሮችን እሷ እየረዳችኝ ማለፍ እንደምችል encourage ታደርገኛለች በጣም even now ማለት ነው። አሁን ራሱ አንድ ነገር ሲመጣ አልፈነው መቆም እንደምንችል በጣም encourage ታደርገኛለች። ጉዳዩን ይዛ በጌታ ፊት በጸሎት ትቀርባለች እና ይሄ የኔ ነው፣ ትዳሩ እግዚአብሔር የሰጠኝ ነው፣ ይሄ ሰው እግዚአብሔር የሰጠኝ ነው የሚለውን ኃላፊነት ከመቀበል የመጣ እንደሆነ አውቃለሁ እና የተመሰረተው እዛ ላይ ስለሆነ ነው። ሌላኛው ኮክ እየጠየቅሽው ከጋብቻ በፊት የሚሆን ግንኙነት እንግዲህ እስካሁን ስናወራ እንደነበረው ያለ ነው ማለት ያው መጽሐፍ ቅዱሳዊ አይደለም። እግዚአብሔር የሰጠንን ሰው መቀበል መጀመሪያ እሱን ማወቅ ላይ ቢሆን በሌሎች ማናቸውም መንገድ ሞክረን ከማለፍ ይልቅ፣ በሌሎች ማናቸውም መንገድ ምርጫን ከማድረግ ይልቅ እንደዚህ ያሉ ከመንፈስ የሆኑ confirmation ኖች እንድናገኝ ከዛ ለማፍቀርም ልባችን ይከፈታል፣ ለመታዘዝ ልባችን ይከፈታል፣ ለመንከባከብ ልባችን ይከፈታል። እዛ ቦታ ላይ የምናደርገው ነገር ሁሉ ትክክለኛ ኢንቨስትመንት እንደሆነ ይገባናል። የወደፊት ህይወታችን እንደሆነ ይገባናል። እና ልክ እኛ ካመንን በኋላ ወዲያው የምናደርጋቸው አንዳችን ለአንዳችን የምናደርጋቸው ነገሮች ለሌላ ሰው በጣም ይገርማቸው ነበር።
እንዴት በቃ okay ይወድሻል ማለት ነው የሚሉት ከምናደርገው ነገር ተነስተው ነውና፣ ግን ለእኛ ግን የነበረው ምን መሰላችሁ? በቃ ወደፊትም የኔ ነች የሚለውን ከማወቅ የተደረገ ገብቶች እዛ ቦታ ላይ የምንከፍለው ዋጋ የኔ ነው። አንድ አባባል አለ፣ ልታውቁት ትችላላችሁ። Don't change her, don't አትተዋት፣ ቀይራት ነው የሚለው። ማለት እግዚአብሔር የሰጣችሁ ሰው ከሆነ እግዚአብሔር የሰጣችሁን ሰው መተው ላይ አይደለም wisdom ያለው። ማለት እንከኖቹን ሁሉ ብናይ በጣም ርቀታችን ይሰፋል። ስለዚህ ነገር ግን የኔ ነው ብለን ግን ስንወስድ፣ ሂዊ እንደዚህ ብላኝ ታውቃለች። By the way እናትህ ብትሆን፣ እህትህ ብሆን፣ ወንድም ብሆን ትተወኛለህ ወይ ብላ ጠይቃኝ ታውቃለች። እንደዚህ አይነት መረዳት አሁን ይገርማል። እግዚአብሔር ከተናገረን በኋላ፣ አካልህ ከሆንኩኝ በኋላ ምንድን ነው ከአንተ expect የሚደረገው? እና የተቀበልንበት ልብ effort ኣችንን ይወስነዋል። ማለት እኔ አሁን ሂዊ 100% ስለተቀበልኳት 100% effort ኤን አወጣለሁ ሂዊ ላይ፣ ለውጧ ላይ፣ nurture ማድረግ ላይ፣ ማሳደግ ላይ፣ እሷን ማብቃት ላይ፣ እንደ ዛሬ እንደዚህ በአደባባይ ቆማ ስታገለግል ማየት ላይ። ይሄ በጣም ጥቂት ነው። ምስክርነቱም በጣም ትንሽ ነው by the way የዛሬው። እና እግዚአብሔር ከሰራውና ከተናገረን አንጻር በጣም ብዙ ስላለ ሙሉ effort ን ለመስጠት የልብ እርግጠኝነት ልክ ከእግዚአብሔር ጋር ሲሆን በቃ እሱ ራሱ ጸጋው ራሱ ይመጣል ብዬ አምናለሁ። በዛ ውስጥ የሚሰራው ጸጋ ይመጣል። እና ይሄ እዚህኛው ላይ ብንሰራ፣ አስቀድመን ከእግዚአብሔር ነው ወይ የሚለውን ማረጋገጥ ላይ ብንሰራ፣ እሱን ብናደምጠው፣ ሂዊ እንደጀመረችው ያው እዛ ውስጥ ነው ያለው። ጨረስኩኝ ኩካዬ።
በጣም ድንቅ ነው። ይሄ እንግዲህ መጨረሻ ላይ የጠየቅኩት ጥያቄ በጣም በብዙ ወጣቶች አልፎ ተርፎ በአገልጋዮች የሚጠየቅ እንሞካከር የሚል መሞካከር እንግዲህ ትዳር ከውስጥ እንጂ ከውጪ አይደለም። ባልየውን የሰራ ሚስትየውን ሰርቷል። ሚስትየውን የሰራ ባልየውን ሰርቷል። ማን ለማን እንደሚሆን ራሱ የሰራው ያውቃልና ከሰራው ከምንጩ ብንጠይቅ ማን ለማን እንደሚሆን እግዚአብሔር ያውቃል እንጂ እኛማ ሞክረነው ባይሆን ሌላ ልንሞክር ነው፣ ባይሆን ሌላ ልንሞክር ነው። ስንቱን ሞክረን። መሞካከር ማለት እኮ መጋባት ማለት ነው። By the way አብሮ መተኛት እኮ ነው መጋባት ማለት። አንድ ስጋ መሆን ማለት አብሮ መተኛት እና እንዲህ አይነት ነገር እንደው ገና አዲስ ጌታን ከተቀበለ ሰው አይደለም የሰማው። በጣም ደንግጬ እና ክው ብዬ በሚለው ላስተካክል የሰማሁት ነው። ይሄና በደንብ ትምህርት እንዲሆን ብዬ ነው ይሄን ነገር የጠቀስኩት። አቤንዬ ስለመለሰው በጣም በጣም ደስ ይለኛል። ውዬ I don't know ስለ add የምታደርጉ ነገር ካለ ያ ደግሞ you just እንዳየ እንደ የዛን ቀን አወቅኳልሽ። ይሄ ራሱ የልብ እርግጠኝነት መንፈስ ቅዱስ ሲያረጋግጥ ነው አይደለ? የሆነ ፍቅር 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 የሚል ወይም ደግሞ ከዛ በፊት church ውስጥ ስታየው የሚሰማሽ ስሜት ምናምን ኖሮ አይደለም። ወይኔ ይህ ልጅ የኔ ቢሆን ምናምን ነው እሱ ሳይሆን በቃ የዛን ቀን በተፈጠረች በዛች ቀን ውስጥ መንፈስ ቅዱስ ለልብሽ ባስለመደ መንገድ አይደለም የሚነግርህ። አሁን እንዲህ ነው ልትይው እኮ አትችይም፣ ግን ባስለመደሽ መንገድ የልብ እርግጠኝነት ውስጥ ገባሽ። ግን ደግሞ የልብሽን ፍቅር ደግሞ የምትደብቂ ሴት አልነበርሽም፣ አይደለሽም። አሁንም ውስጥሽ የሚሰማሽን ስሜት I think እቺ የእግዚአብሔር ሴት ብዙ ትጸልያለች። ምን ብላ ትጸልያለች መሰላችሁ? ቅድም ስትመክረን ነበር። ባሌ እንዲወደኝ፣ ጓደኛ እንዲወዳት፣ ሰው እንዲወዳት ትጸልያለች። እና ዝም ብላችሁ የምትወዷት ናት። ይጸለያል እንደዚህ። አሁን የሰው መውደድ ምናምን ብለን እንጸልያለን አይደለ? Specifically እከሌ እንዲወደኝ እፈልጋለሁ ብላ ትጸልያለች። እና እነኚህ የሚጸለዩ የማይመስሉ ጸሎቶችን እሷ ትጸልያቸዋለች። እኔ ይህንን አይቼባታለሁ። ይሄና ምንም ነገር ስታደርግ እውነቷን ነው የምታደርገው። እና አስባችሁታል? ሴት ነኝ እኮ፣ ይህ እኮ አይባልም፣ ይህ እኮ እንደዚህ ሴቶች የሚሉት ማለት ያለባቸው 10 ነገሮች፣ ማለት የሌለባቸው ስምንት ነገሮች የሚል ከእንትን ላይ አይደለም ያጠናችው። በቃ ውስጧን ፍቅሯን ትገልጽ ነበር እንደተናገረችው። እና ሂዊዬ፣ እስቲ ሴትነትሽ ያላዘው የፍቅር አገላለጽሽን በጥቂቱ አሁን ለባልሽ የምትገልጪው ቢሆንም በጣም ትምህርት ነው፣ በጣም ትምህርት ነው። ጸልየን የምናደርገው ነገር ነው። ታዲያ ዝም ብላችሁ ጡል ብላችሁ የማየውን እንትን በስነ ስርዓት ጸልየን የራሳችንን ሰው ስናገኝ የምንለው። ዛሬማ እንዲህ በእውነት ነው የምላችሁ፣ ምጥጥ አድርገን ነው ከውስጣቸው የምንወስደው። ሞኞች አትሁኑ ወገን። እሺ ቀጥይ። እግዚአብሔር
ጌታ ኢየሱስ ይባረክ። እኔ አንድ ነገር ማለት እፈልጋለሁ። ትዳር ቅድምም እንዳልኩት ጌታ መጥቶ እስኪወስደን ወይ ደግሞ ስንሞት ወደ ጌታ እስክንሄድ ድረስ የምንኖረው ነገር ነው። ትዳር ስናገባ እናትም አባትም የለም፣ እኔና ባሌ ነው የምንኖረው እና እሱ ፊት እኮ በፍጹም shame ሊይዘን፣ በፍጹም እሱ ይበል እኔ ልበል ልንባባል በፍጹም አይገባም። እኔ ሁሌ እሱ ስላለ ዛሬ እንደውም ይሄን ስናገር በጣም ነው ደስ የሚለኝ። ለምን በጣም ብዙ ሰው አይባልም ሊለኝ ይችላል የምለው እኔ እሱ ያውቃል። ውስጥ እግሩን ይሄንን እስመዋለሁ። ባሌ ይኸው አለ ከፊት ለፊት። በጣም አንዳንዴ እርር ምናምን ሳረገው ድፍት ብዬ አጥፍቻለሁ፣ በድያለሁ፣ ከአሁን በኋላ ይሄንን አላረግም፣ ማረኝ፣ ይቅር በለኝ ብዬ ውስጥ እግሩን ስመው ምን አሁን ይሄው ምን የት ነው ከባሌ የመጣው ክብሬ? ማለት ክብሬ እኮ ባሌ ነው ራሱ አይደል እንዴ? ባሌ እኮ ሲሆን እግዚአብሔር ሞገስ በላይ ላይ ይጨምራል። እና በጣም ይሄ እኮ በጣም ደስ ይላል። እንደውም ግን ይህንን ማድረግ ለምን እንደሚፈትነን አላውቅም። ማለት ብንደፋ ባሌ ፊት ከእግዚአብሔር ዘንድ የማገኘው እኮ favor አለኝ እኔ። ድፍት ብለን ውስጥ እግር ብንስም ምንም ማለት አይደለም። ጌታ በሚያውቀው ምንም ማለት አይደለም። ይሄ እንደውም እግዚአብሔር ከላይ ፈገግ የሚያሰኘው ነገር ነው እንጂ ይሄ ምንም ምንም ደግሞ ይሄ ምንም ከባላችን ፊት የሚጎል ክብር የለንም። By the way ከባላችን ፊት ክብሬያችን የሚጎለው እኩል ስንመላለሳቸው ነው። ቁመን አጥፍቻለሁ ታዲያ ምንድን ነው ኧረ እባክህ ምናምን ይሄ ነው by the way የዛ time ነው ክብርሽ የሚጎለው። ዝቅ ብለሽ ግን ውስጥ እግሩን ስመሽ አጥፍቻለሁ በድያለሁ ያልሽው time ሴትነቴ ወንድነቴ ሳትዩ በቃ ሴትነትሽ ለምን ሴትነትሽ እኮ እንደውም ሴት ልጅ የሆነ submit ስታደርግ ነው ውበቷ ራሱ። By the way ሴት ልጅ የሆነ ግትርትር ስትል በእውነት አታምርም። I'm sorry ይህንን ስናገር ማለት maybe ባሎቻችሁ ቀይሟችሁ ሊሆን ይችላል እንደዛ የምትሆኑት፣ ግን የሴት ልጅ ውበቷ የሆነ calm ሆና ለባሏ submit ስታደርግ እንጂ እንዲህ ብላ ከባሏ ጋር ስትነጋገር ይሄ በእግዚአብሔር ዘንድም እፍረት ነው። እግዚአብሔርንም ደግሞ ደስ አያሰኝም። እኔ ባሌን እለዋለሁ እና እስጢፋኖስ ሲሞት የሚያደርጉትን አያውቁምና ይቅር በላቸው አለ እና ኢየሱስ አየው ቆሞ፣ ማለት ኢየሱስን አየው ቆሞ በጣም ተደንቆ ማለት ነው። ቢያንስ በትዳራችን ኢየሱስ ባናቆመው ግን እናስቀው። በቃ እኔ ለባሌ ነው በትዳር ኢየሱስ ቁሞ እንኳን እንደ እስጢፋኖስ ባያይ ቢያንስ ፈገግ እናድርገው። በቃ ማለት ባሎቻችንን ባናይ እኮ ጥሩ ነበረ ጌታን ብናየው እና በቃ ጌታን ካየ ነው ጌታ ምስክሬ መዋረዳችን አይደለም የሚሰማን፣ በቃ ጌታ እየተደሰተ እንደሆነ አንደኛ ባልሽም ደስ ሲለው ጌታም ደስ ይለዋል። እኔ በእውነት እሱን ማናደድ አልፈልግም፣ ያውቃል። ሳናደደውም ወዲያው ነው ስብርብርብርብር የምለው እግሩ ስር አጥፍቻለሁ ይቅር በለኝ ምናምን ነው የምለው። ደግሞ ዝቅ ስንል ከፍ ነው የምንለው። በቃ እኔ ይህንን ማለት ነው የምፈልገው። ዝቅ ስንል በባሎቻችን ዘንድ ዝቅ ስንል በእግዚአብሔር ዘንድም በባሎቻችንም ልብ ውስጥ ከፍ እያለን ነው የምንሄደው። ይህንን ማለት እፈልጋለሁ። እና ሴትነትሽ እንዴት shame አልያዘሽም ማለት ያው ሴት ልጅ ትግደረደራለች ምናምን፣ እኔ አልግደረደርም ማለት የመጣኝን ያንን እውነተኛውን እኔ በልብ በጣም ነው የምቀናውና ጌታን እለዋለሁ። አንዳንድ ሰዎች misunderstand ምናምን ሲያደርጉ እኔ ግን እንደዚህ ልላቸው አይደለም። ስለዚህ አንተ ታውቃለህ፣ በቃ እኔ ልበድልሽ ካልሆነ የተናገርኩት አንቺ በደልሽኝ ብለሽ feel ካረግሽ እግዚአብሔር ግን ልቤን ነው የሚያይልኝ እና እንደዚህ ስል እያስከፋሁሽ ሳይሆን አላደለ እግዚአብሔር ልብን ስለሚያይ እኔ ሰዎች ፊት ራሴን መሆን አልፈራም። ለምን እግዚአብሔር ያ ስለሚያይልኝ ባሌ ጋም አቤኒ ጋም እጮኛ እያለሁ ሂጄ ስነግረው እግዚአብሔር የሚናገርልኝ ይመስለኛል። ማለት ሴትነቴ ሳይሆን የሚያወራው እግዚአብሔር የሚያወራልኝ ይመስለኛል። አንድ ማለት misunderstand እንዳያደርገኝ እግዚአብሔር የሚያስረዳልኝ ይመስለኛል። እና እኔ shame አልፈራም፣ እናገራለሁ። እና አንዳንዴ weird የሆነ ነገር እናገርና ግን እነዛ ሰዎች ላይ እንደዛ አይሆንም። በትክክል understand ያደርጉኛል። ይህንን ስላሳየኝ ጌታ ሴትነቴ አይዘኝም። እዛ ጋር አሜኒ ጋር ሄጄ ስናገር ከሴትነት አንጻር አይደለም እኔ የማወራው፣ የሚያስረዳልኝ ጌታ ስላለኝ እወድሃለሁ፣ እኔ እሻልሃለሁ ስለው እኔ አማርኛው አያምርም እኮ ሌሎች ሴቶች ጋር እንዳትሄድ እነሱ ያቃጥሉሃል ስል ንግግሩ አያምርም፣ ግን ያልኩበትን motive ግን በትክክል እግዚአብሔር እንደሚናገርልኝ ግን አውቃለሁ። እና የሆነ አማርኛ እንዲያምርልኝ እንደዚህ አድርጌ እንደዚህ አልለውም። በቃ ሴትነቴን አይዋረድም። ሴትነቴ እግዚአብሔር ከኔ ጋር አብሮኝ እንዳለ ስለማውቅ፣ ለትዳሬ የገባልኝ ቃል እንዳለ ስለማውቅ እሱ ላይ ሁኜ ነው እኔ የማወራው። አቤኔንም ሳወራው የማወራው የነበረው እሱ ላይ ቆሜ ነው። ስለዚህ እግዚአብሔር ራሱ ስክት ያደርግልኛል እና ሴትነቴ አልተናቀም። እግዚአብሔርም ስለሆነ የምወደውና የሚያስረዳልኝ እሱ ስለሆነ ውስጤ የሚለኝን ስለሆነ የማወጣው በቃ እንደዛ እንትን አላልኩም።
ያስረዳልሻል ጌታ የምትይበትን motive መነሻ ሀሳብሽን ለዛ ሰው ያስረዳልሻል። ስለዚህ አትቸገሪ።
በእውነት አዎ፣ እኔ ይሄንን ነው ያየሁት። ማለት ያስረዳልኛል። በቃ ይሄ እኮ አሁን በአማርኛ ስናየው ሌላ ሴቶች ያቃጥለዋል ማለት እኔ ብቻ ነኝ ቆንጆ ነው በሌላ ግን እግዚአብሔር ግን እንደዛ አያደርግብኝም።
I know.
እለዋለሁ። እኔ ለቴቴ እነግራታለሁ። ቴቴ ማለት የባለቤቴ እናት ናት፣ ግን ተቀያየርን ለእኔ ሰጥቶኛል። እናትነቷ ለእኔ ሆኗል እና እነግራታለሁ። እንኳን እኔ ሆንኩኝ ይህን ሌላ ሰው ቢሆን ኑሮ እኮ አትዋደዱም ነበር ምናምን እላታለሁ። ያልሆነ ሚስት ነው የሚያመጣው እግዚአብሔር ያለለት እኔን ነው ለዛ ነው ምናምን እላታለሁ። እና አሁን ስናገረው ነው እንደዚህ። እግዚአብሔር ግን እነሱ ጋር እንደዚህ እንደማይሆን አውቃለሁ። ያሳምርልኛል።
I know፣ እኔ አውቃለሁ፣ እኔ አውቃለሁ። By the way እኔ እመሰክራለሁ። ሂዊ ስትናገር የንግግር መዝጊያ ናት። She is like እንዴት ብዬ እንደምነግራቸው አላውቅም። ሙሉ በሙሉ ፍቅር የተሞላች ሰው ናት እና እሺ አሁን ብዙ አላውራ፣ ግድ የለም። የአንቺን የመነሻ የልብ መነሻ ሀሳብ ያስረዳልሽ።
እና ቅድም ባልሹ ላይ ደግሞ መናገር የምፈልገው አፈርኩኝ በጣም ሳንሞካከር በጣም ንግግሩ ራሱ ሲያስጠላ በጣም ማለት መውደቅ እኮ ሊኖር ይችላል፣ ግን መሞካከር ማለት ነገሩ ሌላ ቅጥያ እንዳለው ያስታውቃል። ማለት ራራ አሁን እኔ እንደዚህ አይነት ሰው ተናገሪ ካልሽኝ አንድ የምለው ነገር ራራ፣ በቃ የሁሉን ሚስት አትንካ። ያንተ የራስ ሚስት ትመጣለች ማለት የብዙ ባል ለምን ትሆናለህ? አንተ አንድ ናት ሚስት፣ የአንድ ባል ነህ በቃ። እና shame ነው በጣም። ክርስቲያን ይራራልና ጌታም ከሱ impart እንድናረገው የሚፈልገው መራራቱን ነው። ቅድም እንዳልኩት ነው። መጽሐፉ ሙሉ የርኅራሄ መጽሐፍ ነው። ይሄ መጽሐፍ የመጣነውም ተራርቶልን ነው፣ የዳነው ተራርቶልን ነው። አሁን እንኳን ይሄን የምናወራው ከርኅራሄው ነው። እና ለምን ያንተ ሚስት ሁሉ እንደዚህ ሞክሮ ሞክሮ የተዋትን መጨረሻ ላይ ብታገባ ደስ አይልም። በቃ ደግሞም እግዚአብሔር ቃሉም አይልም እንደዛ። እና እግዚአብሔር የማይከብር ማን ነው በዚህ worship የሚደረገው? ማለት መሞከር ማለት እኮ እተዋታለሁ እና አንደኛ ደግሞ ሲክሱ የቤቱ መሪ ሊሆን ማለት ነው። ካልተመቸው ሊተዋት። እንዴት ሲክስ የቤት መሪ ይሆናል? ጌታ ምስክር አይሆንም። ዋና እሱ ነው ምናምን ሲባል እኔ ሰምቻለሁ። እና አይደለም፣ ዋና ጌታ ነው ባይለው።
አሜን።
ጌታን አይደለም፣ በምንም ተአምር እሱ ሊሆን አይችልም። እንዴ እሺ ቆይ አንድ ነገር እሱ እንደማይሆን መናገር የምፈልገው ቤተክርስቲያን ስንጋባ እኔ እንደውም ሙሉውን እየሳኩ ነው promise የገባሁት ፓስተር ያለና በቃ ደስታውም ያስቀኛል እና የሚባለውን ግን ቁጭ ብዬ ሰማሁት እና ቢታመም ቢቸገር ምን ቢል ላልለየው ብለን promise እንገባለን። ብትታመምስ ቤቱ ሊፈርስ shame ነው በጣም። ትዳር አያችሁ፣ ትዳር አይደለም ዋስትናው፣ ዋስትናው እግዚአብሔር ነው ማለት ነው። ለዛ ነው ቤተክርስቲያን
አይደለም ዋስትናው፣ እግዚአብሔር ነው።
ለዛ ነው ቤተክርስቲያን ስታጋባን ይሄንንም የምትነግረን። ይሄ ቢሆን ኑሮ I don't know፣ ለሚዲያ የማይሆን እንዳይሆንብኝ እኮ ነው ሳወራ እና ይሄ ቢሆን ኑሮ ዋናው ከዚህ ውጪ ብላ ቤተክርስቲያን ታጋባን ነበረ። ግን ይሄንንም ጨምራ ነው ይሄን ቢጎዳ ትዳሩ መቀጠል እንደሚችል ቤተክርስቲያን የነገረችን እና እዚህ ላይ focus ያደረገ ትዳር ራሱ እኔ ሚስቶችን ያላገቡ ሴቶችን የምመክረው ልሞክርሽ ብሎ የመጣ ባል I'm sorry ይሄ ባል ነው ብዬ መቀበል በጣም ይከብደኛል። ማለት ሴት ልጅ በመውለድ ምን በማለት በጣም ብዙ ነገር ትሆናለች እና ያም ያም አለ። ልሞክርሽ ብሎ የመጣ ባል ከእግዚአብሔር ነው ብዬ መናገር በጣም ይከብደኛል። ይከብደኛል ሳይሆን እኔ አይደለም፣ I'm sorry ይሄንን ስል አይደለም፣ በቃ ልሞክርሽ ብሎ እኮ ሌላ አለ ማለት እኮ ነው። በቃ ይሄ እኮ ምንም እኛ እንዴ ሰውነታችን ህያውና ቅዱስ መስዋዕት አድርገን ለእግዚአብሔር ነው የምናቀርበው።
አሜን።
ሁሉም መጥቶ የሚሞክራችሁ መሆን የለባችሁም ሴቶች በዚህ እንትን የምትባሉ የምትፈተኑ ይህንን መናገር እፈልጋለሁ። ቤተክርስቲያን ስታጋባ promise ታስገባለች እና ይህንንም ጨምራ ነው። ይሄም ነገር ባይኖር ትዳሩ ይቀጥላል። ስለዚህ ይሄ guarantee አይሆንም። እንደው ሞክሮ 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 የተመቸችው ጋር ሲደርስ በመውለድ የማይሆን ሲሆን ሊተው ነው ማለት ነው። ትዳር እግዚአብሔር እንትን እንዲሆን ብዬ ነው፣ የማይሆን አወራር እንዳላወራ ብዬ ነው እዚህ ጋር።
I got you፣ በደንብ ገብቶኛል። በቃ sexual intimacy አለ፣ of course አለ። የምንባዛበት አንዱ መንገድ ነው። ብዙ ተባዙ ተብሏል። ግን ደግሞ እግዚአብሔር እኛን ደስ በሚያሰኘን መንገድ አድርጎታል። ነገር ግን ያን ደስ የሚያሰኘውን ስሜት ከሁሉም ሰው ጋር ማድረግ አይደለም ትክክሉ። በሱ አይኖርም። የሚኖረው በእግዚአብሔር ነው። አንድ ሰው ከገባ በኋላ አንድ አደጋ ቢደርስበት፣ ቢታመም፣ የተለያየ ነገር ቢሆን ምን እንሆናለን? እሺ እሱ ከሆነ መለኪያችን ነው። እና ትዳርን የሚመራው እግዚአብሔር እንጂ፣ ትዳር የሚጣፍጠው በእግዚአብሔር እንጂ በመተኛት ብቻ አይደለም የሚለውን ለመናገር ይመስለኛል ብዬ። ስለዚህ ጌታ ኢየሱስ የተባረከ ይሁን። አንድ ጥያቄ ላቤል እያለኝ ቅድም ህውዬ ያለመከልከል በማጠፋ ሰዓት እኔ እግሩን ሳም አደርገዋለሁ። I'm sorry እላለሁኝ። በቃ ምንድን ነው ሌላ ምን ክብር? የእኔ ራስ እኮ እሱ ነው፣ የእሱ ራስ ደግሞ ክርስቶስ ነው እንግዲህ አይደል እንዴ? እንደዛ ነው ያለችው። እና ልክ እሷ እንደዛ ዝቅ ብላ የሚስትነቷን የፍቅሯን ስታደርግ አንተ ምን ይሰማሃል? አሁን አንተ አቤኒ ስለሆንክ ነው፣ ግልጽ ግልጿን ስናወራት ማለት ነው። ጸሎት የሚያስፈልገው ለዚህ ነው። የጸሎት ሰዎች ስለሆኑ፣ ሁልጊዜ ከእግዚአብሔር እግር ስር ስለማይታጡ፣ ሁልጊዜ ጌታን ስላስቀደሙ፣ የቤታቸው ራስ ኢየሱስ ክርስቶስ ስለሆነ ይህን ነገር understand ለማድረግ አልተቸገርክ ይሆናል። አንተው መልሰው። ግን ሁሉም ሰው እንደ አቤኒ understand እንዲያደርግ ነገሩን ራሴው መልሼ እንትን እንዳልለው አንተ ምን ይሰማሃል የሚለውን መጀመሪያ ልጠይቅህና ከዛ ወንዶች ሁሉ ምን ማድረግ አለባቸው? ሴቶች እንደዚህ ስንሆን የሁሉም ሰው ምላሽ አንድ ሊሆን የሚችለው ምን ሲሆኑ ነው የሚለው አብራራለን።
እሺ ኮኪ ይሰማል? iPod charge ዘጋች፣ ለዛ ነው። እኔም በነገራችን ላይ አጠፋለሁ። አብረን ስንኖር እሷን የሚያሳዝናትን ነገሮች ያደረግኩባቸው ብዙ አጋጣሚዎች አሉ። በጣም በመኖር እና አንደኛው የእኔ መንገድ ምንድን ነው? ከመጀመሪያው እስከ መጨረሻው ዝርግፍ አድርጌ ነው ምነግራት ነገሩን በደንብ እንድትረዳና ከዛ በኋላ የእውነተኛ ምህረት እንድታደርግልኝ በሚያስችል መንገድ በጣም confess አደርጋለሁ በፊት ለፊቷ። ሰዎች ለባለትዳር ለትዳር አጋራቸው እንደዚህ አይነት ነገሮችን confess ማድረግ appreciate አያደርጉም ሲባል ሰምቼ አውቃለሁ። ምናልባት እሷ ያንን ነገር ስትሰማ ወደ ሌላ ተወስደውና ወይ መረዳት ያቅታትና የሚለው ላይ ስለሚሄዱ ማለት ነው። ግን እኔ በጣም እንዳለ ነው ፊት ለፊት፣ እንዲያውም እሷ ነች መልሳ እኔ እንድነሳ እንድትጸልይልኝ፣ እንድበረታ እንድትጸልይልኝ፣ የደከምኩትን ነገሮች አሳልፌ የምሰጣትና confess አደርጋለሁ፣ በፊት ለፊቷ እናገራለሁኝ። ያለኝን ለመመለስ ያለኝን ፍላጎት በሚያሳይ መልኩ ሁሉንም ልቤን እና እንትን እላለሁ። By the way የአመሰራረቱ ላይ ይመስለኛል የመጀመሪያ ጥያቄ ያለው። አሁን እኛ መካከል መደባበቅ የለም እና አብዛኛውን ነገር እግዚአብሔር ከተናገረን በኋላ አብረን ለመስራት ነው በጣም committed የምንሆነው። አገልግሎት ቢሆን ስራዎቻችንን ከዚህ በፊት አብረን ስንሰራ አብረን ነው የምንሰራው አንድ ላይ እና እዛ ላይ ለመመስረት በጣም እግዚአብሔር በረዳን መጠን focus አድርገን እንሰራለን። ከ social media ችን ከምናምናችን ሁሉም ነገራችንን ምንም ግልጽ ነው። በቃ እኔ የምደብቀው የምከልለው አይነት ነገር የለም። ሁሉም ነገር እሷም ልክ እንደዛው ማለት ነው እና እዛ ላይ በጣም ልዩነት ያመጣል አመሰራረቱ ላይ እና ከዛ በኋላ ደግሞ አላማው ያንን ነገር ለማስተካከል የምንሄድበት ልብ፣ ራሳችንን ግልጽ የምናደርግበት። ሂዊ ራሷን እንደዛ አድርጋ ስታቀርብ እኔ የሚሰማኝ ምንድን ነው፣ ልታልፊው የማትችይው የምህረት ልብ፣ ልታልፊው የማትችይው የቅንነት መጠን ነው ይዛ የምትመጣው። ማለት ሌላ ነገር ለማሰብ ማለት ንዴቴን ለማሰብ፣ ያዘንኩበትን ሁኔታ ለማሰብ የማያስችል የሚመጣው የይቅርታው ፍሰትና የፍቅሩ ፍሰት እሱን ለምን ማለት እሷም እኮ ሰው ነው ብላለች፣ shame ይዘዋል ማለት ይሄ ተደርጎ ከዚህ በኋላ ሌላ ነገር ማውራት ምንድን ነው የሚያስብል አይነት በጣም እውነተኛ የሆነና በድርጊት የተገለጠ ፍቅርና ይቅርታ ይዛ ትመጣለች። ማለት ብዙ አይነት ገጠመኞች ኖረውን አይደለም፣ ግን the way we treat የምናደርግበት፣ በመካከል ያሉትን ነገሮች treat የምናደርግበት መንገድ ግን በቃ እርቁንና ሰላሙን የሚያበረታ፣ ግጭቱን የሚያጠፋ አይነት ነገር እናደርጋለን እና በዛ ውስጥ እግዚአብሔር እንግዲህ ሲረዳን አይተናል። ኩክዬ ከመለስኩ።
አዎ፣ ያንተንም ነው ያከልከው። ግን እሷ እንደዛ ስትሆን ዝቅታዋ አንተ ጋር የሚያመጣው ነው። አሁን ቅድም እናንተ ስለምትጸልዩ ብዬ መልሼዋለሁ። ሁልጊዜ ከእግዚአብሔር የሚቀዳ ሰው ትክክሉን ነው የሚያደርገው። ለምን? መሪው መንፈስ ቅዱስ ስለሆነ፣ መንፈስ ቅዱስ ደግሞ ትክክሉን ብቻ ነው። አሁን ግን ምንድን ነው፣ ሴት ልጅ ዝቅ ብላ ነው እሷ የምታደርጋቸውን ነገሮች ስታደርግ ወንዱ ጋር የሚሰማው ስሜት ሊኖር ይችላል። I am somebody, so የትም ቦታ የምትሄድ አይደለችም እቺ። ከዝቅታዋ የተነሳ፣ ከፍቅሯን ከመግለጿ የተነሳ ሁሉም ወንድ እኩል ሊመልስ የሚችለው አሁን አንተ እንድትመልሰው ፈልጌ ነበር። ያንተ መልስ የእሷ ዝቅታ አንተ understand እንድታደርጋት ያደረገህ የጸሎት ሰው ስለሆንክ ወይም ደግሞ ከእግዚአብሔር ስለምትቀዳ፣ የእግዚአብሔር አይነት ፍቅር agape unconditional love ስለገባህ ነው አንተ።
ሁሉም ወንድ ይሄንን ያደርገዋል ወይ? እሱ ጥያቄ ነው። ግን ይህንን ሁሉ ነገር ደግሞ እስካሁን ስናወራ የነበረው በእግዚአብሔር በጸሎት ውስጥ እግሩ ስር ከመገኘት፣ ከመጸለይ፣ ከእሱ ከመቅዳት፣ ከመማር፣ እንደ እግዚአብሔር ቃል ከመኖር ስለሆነ የምናወራው ይህንን ትዳር በዚህ ውስጥ ያለ ሰው ልክ እንዳንተ understand ያደርጋል ብዬ ብዘጋው ይሻላል። Because አሁን ነገሩን ከለጠጥነው የማይሆን መልክ ይይዛል። Because አሁን እኛ መሰረቱ ጸሎት ነው። መሰረቱ ከእግዚአብሔር ጋር ያለ ህብረት ነው። ከእግዚአብሔር ጋር ህብረት ያደረገ ሰው ደግሞ እግዚአብሔር ያስረዳዋል። እሷም አሁን ስትል ምንድነው የምናገረው እንኳን የሚያስረዳልኝ እግዚአብሔር ነው፣ አስረዳልኝ ስለምትል አንተም ደግሞ ትረዳታለህ። አንተም ግን አንድ አይነት ስለሆናችሁ ነው ብዬ ነው ማስበው። አንተም የምትጸልይ እሷም የምትጸልይ ከዛ ደግሞ አብራችሁ የምትጸልዩ ስለሆናችሁ ነው፣ እኩል ስለሆነ ነው ይሄ ነገር መግባባት የቻላችሁት ብዬ ነው እኔ የምለው። እና አንዳንዴ boast ለማድረግ ምናምን እንዲህ አይነት ስሜት ተሰምቶ ያውቃል? You know what, በቃ ተሰምቶ ያውቃል?
ግን እንደዛ ተሰምቶኝ አያውቅም። I don't know፣ ያሸንፈኛል። ሁልጊዜ የሚመጣው ነገር ወዲያው ወደ ውይይት እንድንወስደው ነው የምናደርገው። ብዙ ጊዜ የሚሆነው ምንድን ነው? እሺ በቃ ይሄንን ነገር ተቀብያለሁ፣ ይሄ ለምን ሆነ፣ ከዛ እንዴት እናድርገው የሚለውን መወያየት ውስጥ እንገባለን ወዲያው ማለት ነው። በቃ atmosphere ኡን እንቀይረውና ካለበት ሰዓት በኋላ፣ ልክ ይሄ ከደረሰበት ሰዓት በኋላ ያለውን solution ማሰብ። እኔ በተፈጥሮዬ ችግር እንኳን ሲፈጠር ረጅም ሰዓት እሱን ማሰብ በጣም የሚጨንቀኝ አይነት ባህሪ ነው ያለኝ። ወዲያው solution ኑ ካልመጣ ወይም ለ solution ኑ መስራት ካልቻልኩኝ ደስተኛ አልሆንም። ስለዚህ ልክ እዛ ጋር cut አድርገን ምን እናደርጋለን? በቃ እሷ በምህረት ታመጣዋለች። ከዛ ቀጥሎ መፍትሄው ላይ እናተኩርና እዛ ላይ መስራት ላይ እንሄዳለን ማለት ነው። እና ያው ተሞክሮውንም መናገር ስለሆነ አሁን ምስክርነቱ ግን በዚህ መንገድ የሚሄዱ ሰዎች ካሉ ያው ከዚህ መማር ቢችሉ የሚል ሀሳብ አለኝ። በቃ ማለት የዛኔ በኃይል እርዳታውን ያገኛል ማለት ነው። ኩኪ የኔ ሀሳብ
በጣም ድንቅ ነው። ለፓስተር ቢንዬ ልስጠውና ከመርዲ ጋር አንድ አምልኮ እናመልካለን። ድንቅ የእግዚአብሔር ሰው እዚህ በመካከላችን አለ። ደቡብ ውስጥ ነው የሚኖረው። ጌታን ይወደዋል። የሚገርም መንፈስ አለው። በቃ የውላችሁ ይሄ አሁን ጥቁርና ቀይ የለበሰው ቅድም ራሱ እና ስታወሩ እንዲህ ውስጥ ሊገባ ነበር፣ ሊወጣ ነበር ወደዚህ ከሐዋሳ አዲስ አበባ ሊገባ ለምን ተነክቶ ማለት ነው። መርድዬ እንወድሃለን። ፓስተር ቢንዬ ረጅም ነው እኔ የጠየቅኩት፣ ምክንያቱም የብዙዎችን ጥያቄ አብሬ ለመጠየቅ። ፓስተርዬ አንተ ጊዜውን ላንተ እሰጣለሁ።
እሺ ኮካዬ፣ ፓስተርዬ፣ ድጋሚ በቃ ዛሬ እኔ ለእኔም እንደ ሰርግ ነው፣ ለእኔ እንደ ትልቅ እድል ነው በእውነት። ደግሞ የሚያወሩት ነገር በጣም መርህ ነው። ጠንከር ጠንከር ያሉ ቤት ሊመሰረትባቸው የሚችሉ መርሆችን ነው እየሰማሁ ያለሁት እና እግዚአብሔር ይባረክ። በቃ ልል የምችለው እኔ እንጃ I don't know ምን ብዬ ብዙ መናገር እችላለሁ ስለ አቤኒም ስለ ሂዊም ስለ ትዳራቸውም፣ ግን በቃ አላቅም አሁን ምን ማለት እንዳለብኝ አላቅም ስለ እነሱ በተመለከተ።